የእግዚአብሔር ምሕረት፣ የእግዚአብሔር ጥበቃ፣ የእግዚአብሔር ደግነት፣ የእግዚአብሔር ቸርነት ከሁላችን ጋር ስለሆነ እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ቃል ሁሉም በጣም ይወደዳል፣ ግን በጣም ሁልጊዜ የእግዚአብሔርን ቸርነት እና ምሕረት ሳስብ ይሄ ቃል ሁልጊዜ ልቤን ደስ ይለዋል። የእግዚአብሔርን ምሕረት ሳስብ የእግዚአብሔር ቃል እንደነገርኳችሁ ሁሉም ጣፋጭ ነው፣ ግን ደግሞ ልቤን በጣም ሁልጊዜ የእግዚአብሔርን ምሕረት ሳስብ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 እና 23ን በጌታ ስም አነባለሁ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው ይላል። የእግዚአብሔር ምሕረት ማለዳ ማለዳ አዲስ ነው። ሁልጊዜ አንዳንዴ ዝም ብዬ ሳስብ እግዚአብሔር እንደ ሰው ቢሆን እላለሁ። ትላንት የበደልኩትን ዛሬ የሚቆጥርብኝ ቢሆን በህይወት የለንም ሁላችንም። እግዚአብሔር ግን ማለዳ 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 የትላንትናውን እየረሳ የቅድሙን እየረሳ በአዲስ ምሕረት የሚመለከት እግዚአብሔር ጋር ያረጀ የሚባል ነገር የለም። የቆየ የትላንትና ቅድም የሚባል ነገር የለም። እግዚአብሔር አሁንም አዲስ ነው፣ ሁልጊዜ አዲስ ነው። እግዚአብሔር ስሙ ይባረክ። ምሕረቱን ቸርነቱን ከኛ ያላራቀ አምላካችን እግዚአብሔር ዛሬ ደግሞ ሳምንታችንን በሰላም ጠብቆ ቀናችንን፣ ሰዓታችንን፣ ደቂቃዋን እግዚአብሔር ተቆጣጥሮ እኛንና የኛ የሆነውን ሁሉ የተመለከተና የጠበቀ እግዚአብሔር ስሙ የተባረከ ይሁን።
አሜን።
ያው እንግዲህ ባለን አንድ ሰዓት ውስጥ ጸሎታችንን እየተቀባበልን እንጸልያለን። በንስሐና በምስጋና ፍርይዬ ይዘሽ ወደ እግዚአብሔር ትቀርቢልናለሽ። ቀድመሽ በንስሐ ሁለንተናችንን፣ ቤታችንን፣ ራሳችንን፣ ቤተክርስቲያናችንን፣ ምድራችንን ይዘሽ በእግዚአብሔር ፊት ታቀርቢልናለሽ። እዛ በመቀጠል ደግሞ አያይዘሽ በምስጋና ደግሞ ምሕረቱን ከኛ ያላራቀ አምላካችን እግዚአብሔር ሊመሰገን ይገባዋል። ቸርነቱን፣ ደግነቱን በሰላም ወጥተን እንድንገባ የረዳንን፣ የሰላምን አየር እንድንተነፍስ ያደረገንን፣ ጤናችንን የሰጠንን፣ የኛ የሆነውን የጠበቀውን ጌታ ደግሞ አያይዘሽ እያመሰገንሽ ትጸልይልናለሽ። ጌታ ይባርክሽ ፍርዬ። ላንቺና ለጌታ መንፈስ ጊዜውን እሰጣለሁ። ተባረኪ የኔ እህት። ሌሎቻችሁ ደግሞ mute ታረጉታላችሁ። አንዳችን የአንዳችንን እንድንስማማ።
ከዚህ mute ላድርግ ጻል።
እሺ ፓስተርዬ፣ እሺ thank you።
እሺ ይሰማል የኔ ድምጽ?
ይሰማል። አዎ።
ቀጥይ ፍርዬ።
እሺ እሺ፣ እግዚአብሔር የተመሰገነ ይሁን። ስለዚህ ስለተወደደ ቀን ደግሞ ዛሬ እድል ሰጠንና እግዚአብሔር በፊቱ መሆን ተቻለን። ስሙ ይባረክ። ፀሐዬ ጌታ ኢየሱስ ይባርክሽ፣ ጸጋ ይብዛልሽ፣ በነገር ሁሉ መልካሙ ሁሉ ያደርግልሽ፣ አይኖችሽም እግዚአብሔር ያብራልሽ በብዛት እንድታይ። እግዚአብሔር የተባረከ ይሁን። እንጸልያለን። ቅዱስ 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 ኃያልና ጻድቅ የሆንክ ዘላለማዊ አምላክ እግዚአብሔር አምላካችን መድኃኒታችን ሆይ እናመሰግንሃለን ስለዚህ የተወደደ ቀን። እግዚአብሔር የዘላለም አምላክ እናመሰግንሃለን። በእንዲህ አይነት ሁኔታ ደግሞ በፊትህ ልንገኝ ስለታደልን፣ ስለረዳህን፣ እድሜ ጨምረህ ህብረትን ሰጥተህ ሰላም ሰጥተህ በጤንነት እግዚአብሔር የዘላለም አምላክ ሆይ በእንዲህ አይነት ሁኔታ በፊትህ ልንቀርብ ስለተቻለን እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ክብር ለስምህ ይሁን። እግዚአብሔር የዘላለም አምላክ ሆይ በተከበበች ከተማ ምህረቱን ለኔ በእኔ የገለጠ እግዚአብሔር ብሏል ዳዊት። እግዚአብሔር የዘላለም አምላክ እውነት ነው፣ በተከበበች ከተማ አለ።
በሚያስጨንቅ ጊዜ አለን። በሚያስፈራራ፣ በሚያስደነግጥ፣ በሚያሰጋ ጊዜ ላይ አለን። እግዚአብሔር የዘላለም አምላክ ሆይ አልፈህ ጠብቀህን፣ አልፈህ እግዚአብሔር የዘላለም አምላክ ሆይ ተጠንቅቀህልን ዛሬን አይተናል። አለን በጤንነት እግዚአብሔር ሆይ፣ አለን በሰላም፣ አለን በደስታ፣ አለን በእረፍት። ጌታ ሆይ እናመሰግንሃለን። ከሆነልን ነገር አንዱ እንኳን የማይገባንን እግዚአብሔር ሆይ ያንተ ምሕረት፣ ያንተ ፍቅር፣ ያንተ ቸርነት ስለበዛ ሆኖልናል። እግዚአብሔር ሆይ እናመሰግንሃለን። ጌታ የዘላለም አምላክ እግዚአብሔር ሆይ እኔን ስለጠበቅከኝ፣ ወገኖችን ስለጠበቅክ፣ ዘር ማንዘር ትውልዶቻችንን ስለጠበቅ፣ ያለንባትን ምድር ስለጠበቅ፣ ዓለምን ሁሉ ስለጠበቅ፣ ምድራችንን ስለጠበቅ እግዚአብሔር የዘላለም አምላክ የምንጸልይላቸውን ሁሉ እግዚአብሔር ሆይ ስለጠበቅ እናመሰግንሃለን። ጌታ ሆይ እናመሰግንሃለን። ክብር ለታላቁ ስም ይሁን። ስለሰጠህን ልጆች እግዚአብሔር የዘላለም አምላክ ሆይ ስለሰጠህን በረከት፣ ስለሰጠህን ሁሉ ነገር እግዚአብሔር ሆይ እናመሰግንሃለን። ክብር ለስምህ ይሁን። እግዚአብሔር ሆይ ተባረክ። ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ተባረክልን። የዘላለም አምላክ እግዚአብሔር ሆይ በዚህ ህብረት ደግሞ አንድ ላይ እንድንሆን ስምህን እንድንጠራ እግዚአብሔር የዘላለም አምላክ ሆይ በእግሮች ስር ልንሆን ይህ እድል ሆነልን። እኔ ሁሌ ይደንቀኛል እግዚአብሔር ሆይ ያልጠበቅኩት ነገር ስለሆነ ይህ እድል ነው። በጣም ይደንቀኛል እግዚአብሔር ሆይ አሰራርህ ያስደንቃል፣ አደራረግህ ያስደንቃል። እናመሰግንሃለን እግዚአብሔር ሆይ እናመሰግንሃለን። ክብር ለስምህ ይሁን። እግዚአብሔር የዘላለም አምላክ ሆይ ከምንሰማው ከምናየው ሁሉ ተጠብቀን ዛሬን አይተናል። እናመሰግንሃለን ጌታ ሆይ ስምህ ይባረክ። የዘላለም አምላክ እግዚአብሔር ሆይ በደለኞች እንዲህ ሁሉ ሲሆንልን በደለኞች ነን፣ እንዲህ ሁሉ ሲደረግልን ኃጢአተኞች ነን። እግዚአብሔር ሆይ ውለታህን የምንረሳ ዝንጎዎች ነን። ጌታ አምላካችን ሆይ እጅግ እናሳዝናለን። እግዚአብሔር የዘላለም አምላክ በአንደበታችን እንስታለን፣ አይተን እንስታለን። እግዚአብሔር የዘላለም አምላክ ሆይ የነገርከንን የሰጠህንን ተስፋ ጥለን እግዚአብሔር ሆይ ተስፋችንን ጥለን እንጮሃለን፣ ወየው እንላለን። በደለኞች ነን። በጌታ በኢየሱስ ክርስቶስ በደላችንን ይቅር እንድትል እንለምንሃለን። መተላለፋችንን ይቅር እንድትል እንለምንሃለን። እግዚአብሔር የዘላለም አምላክ በቤት በኖርንበት መጠን እግዚአብሔር ከኛ የምትጠብቀውን ፍሬ አላገኘህም፣ በድለንሃል፣ ይቅር በለን። በአንደበታችን እየሳትን እግዚአብሔር ሆይ ሌሎች እንኳን ወደኛ እንዳይመጡ ጌታ ሆይ የሚገፋ ነገር አለ። በጌታ በኢየሱስ ክርስቶስ ስም ይቅር በለን። ጌታ አምላካችን ሆይ ምህረትህ ይግነንልን፣ ለኔ ምህረትህ ይግነንልኝ፣ ለዘር ማንዘር ትውልዴ ምህረትህ ይግነንልን። ለሕዝብህ እግዚአብሔር ሆይ ለቤተ ክርስቲያን በጽድቅ ልትመላለስ ለተገባት ቤተ ክርስቲያን በደል በድላለች፣ ይቅር በል። እግዚአብሔር የዘላለም አምላክ ሆይ አቤቱ በዓለም ያለውን ጭንቀት ተመልክታ እግዚአብሔር ሆይ መድኃኒት ልትሆን እየተገባት ቤተ ክርስቲያን መድኃኒት አልሆነችም፣ ይቅር በለን። ፈውስ ከቤተ ክርስቲያን ሊገኝ ሲገባ ፈውስ የለም። እግዚአብሔር ሆይ ሁሉ በደል ነው፣ ይቅር በለን። መተላለፋችንን ይቅር በል። ይልቁኑ እግዚአብሔር የዘላለም አምላክ ሆይ ካንተ ጋራ ለመተካከል ጌታ ሆይ እኛ አምላክ ነን ለማለት የተደፈረበት ጊዜ ነው። እግዚአብሔር የዘላለም አምላክ ሆይ ባስቆጣንህ ባሳዘንህ ነገር ሁሉ ይቅር እንድትለን እንጸልያለን። ጌታ አምላካችን ሆይ ከበደላችን የተነሳ ብዙዎች እየሞቱ ነው፣ እያለቁ ነው። ጌታ አምላካችን ሆይ እንጸልያለን። እነዚህ ሁሉ የሚያልቁት አምላካችን እግዚአብሔር ሆይ ወደ ሲኦል ነው የሚነዱት። ስለነሱ ተጠያቂ ነን። ደማቸውን ከኛ እጅ እንደምትጠብቅ እናውቃለን። በኢየሱስ ክርስቶስ ስም ይቅር በለን። ደማቸው በእኛ እጅ ላይ ነው ያለው። በኢየሱስ ስም ይቅር በለን። እንጸልያለን። ጌታ ሆይ ይቅር በለን። ቤተ ክርስቲያን ኃይል አጥታለች፣ ጉልበት አጥታለች፣ ብርታት አጥታለች። መገፋፋት ሆኗል። ዓለማዊነት በዝቷል። እግዚአብሔር ሆይ ይቅር በለን፣ ማረን ጌታ ሆይ።
የአገር መሪዎች ራሳቸውን ይወዳሉ፣ የፈለጉትን ብቻ እንዲሆን ይፈልጋሉ። ስለሌላው ሕዝብ ግድ የላቸውም። እግዚአብሔር የዘላለም አምላክ ሆይ በኢየሱስ ስም ይቅር በል። ጌታ አምላካችን ሆይ ብዙዎች እየሞቱ፣ ብዙዎች እየተሰደዱ፣ ብዙዎች በረሃብ እየተጎሳቆሉ፣ ብዙዎች በህመም እየተንገላቱ እግዚአብሔር ሆይ መፍትሄ ከመንግስት አልተገኘም፣ መፍትሄ ከቤተ ክርስቲያን አልተገኘም። እግዚአብሔር ሆይ ሁሉ በደል ነው። በኢየሱስ ክርስቶስ ስም ይቅር በለን። እኛ ባንበድል ብንቆም ኖሮ በፊት ብንጮህ በተደመጥን ነበር። ይህን አላረግንም። ይቅር በለን እግዚአብሔር ሆይ መተላለፋችንን ይቅር በል። ጌታ ሆይ ስምህ የተባረከ ይሁን። ይቅር ልትል ልትምር የምትራራ አምላክ ስለሆንክ እናመሰግንሃለን። ምሕረት ስለበዛልን እናመሰግንሃለን። ለቤተ ክርስቲያን ተሐድሶ ስለሚሆንላት እናመሰግንሃለን። ምድራችን በሰላም ስለምትጠበቅ እግዚአብሔር ኃይል ስለሚሆንላት ከሚገፏት እግዚአብሔር ከሚገዳደሯት ሁሉ ስለምትጠብቃት እናመሰግንሃለን። ስለምትጋርዳት ኃይል ስለምትሰጣት በጥበብ ስለምትሞላት እግዚአብሔር የዘላለም አምላክ ለመሪዎች ብልሃትን ስለምትሰጥ እናመሰግንሃለን። ጌታ ሆይ ለቤተ ክርስቲያንም ኃይሏን ልትመልስ ስለምትወድ እናመሰግንሃለን። ባሪያዎችህንም ስለረዳህን እናመሰግንሃለን። ክብር ለታላቁ ስም ይሁን። ከፍ ከፍ በል ጌታ ሆይ ተባረክ። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ጨርሻለሁ። ፀሐዬ ተባረክ።
ወደ አብ ያስጠጋሽ፣ ወደ አብ ያቀርብሽ እግዚአብሔር ይባርክሽ። አይሰማም ድምጼ?
ይሰማል ፀሐይ።
ይሰማል ፓስተር?
አሁን ይሰማል።
እግዚአብሔር ይባርክሽ፣ ጌታ ይባርክሽ። ተባረኪ የኔ እህት። እንዲህ እንደቃተትሽ እንዲህ እንደማለድሽ ሁልጊዜ መንፈስ ቅዱስ በአብ ፊት ዘወትር ይማልድልሽ። ተባረኪ፣ ዘርሽ ይባረክ። ጸሎታችንን እንቀጥላለን። አሁን ደግሞ ስለ ሀገራችን ስለ ኢትዮጵያ እንጸልያለን። ስለ ግድቡ፣ ስለ ምርጫው እስኪ ትጸልይልናለህ። ሀገራችንን ኢትዮጵያን፣ ህዝቧን፣ መሪዎቿን ይዘህ ስለ ሀገራችን ስለ ኢትዮጵያ ትጸልይልናለህ። እንደገና በምድር ላይ ስላለው ስለዚህ ወረርሽኝ፣ ስለዚህ ኮሮና ያው ብዙ ችግር እንዳለ እናያለን። ዜናዎችን ስንሰማ እግዚአብሔር ይህንን ኮሮና ደግሞ እግዚአብሔር ከዓለም ላይ እንዲያጠፋው እሸት ትጸልይልናለሽ። በመቀጠል ስለ ቤተ ክርስቲያን አገልጋዮች፣ ስለ አገልግሎት ዘርፍ፣ ስለ ፓስተራችን እግዚአብሔር እንዲረዳው፣ ስለ አገልግሎት ዘርፉ ብርሽዬ ትጸልይልናለሽ። መጨረሻ ላይ ፓስተርዬ ያው አንተ ደግሞ ስለ ወንጌል ስርጭት ትጸልይልናለህ። አንተ ያስተማርከን አንድ ቃል የዮሐንስ ወንጌል ምዕራፍ 15 ስለ ፍሬያማ ስለ ፍሬ አስተምረህን ነበርና ያ ቃል ሁልጊዜ በልቤ አለ። በእግዚአብሔር ፊት ሁልጊዜ ጸልያለሁ። ጌታ ሆይ ጣፋጭ ልሁን፣ ስለ ቆምጣጤና ስለ ጣፋጭ ፍሬ አስተምረህን ነበርና እግዚአብሔር ሆይ በሰው ፊት ስታይ ጣፋጭ እንድሆን ቃሌ እንዲጣፍጥ እላለሁና እስቲ አያይዘህን ቤተክርስቲያናችንን እግዚአብሔር በፍሬ እንዲሞላ እንደገና ደግሞ እየተማርን ነው ስለ ወንጌል ስርጭት እግዚአብሔር እንዲረዳን ወጥተን ቃሉን መናገር ኢየሱስ አዳኝነቱን መናገር በህይወታችን፣ በአንደበታችን፣ በጉልበታችን፣ በገንዘባችን ከወንጌል ጎን እንድንቆም ለዚህ ደግሞ ፓስተር ትጸልይልናለህ። እኔ በመሀላችሁ አልገባም። እስኪ ትጀምራለህ። ከዛ እሸትዬ ስለ ኮረና ትጸልያለሽ፣ ስለ ቤተ ክርስቲያን ብርሽ ትጸልያለሽ፣ ፓስተር ስለ ወንጌል ስርጭት እና ቀሽፍቄ ደግሞ ስለ እስራኤል ትጸልዩልናላችሁ። እግዚአብሔር ይባርካችሁ።
ሃሌሉያ። አመሰግናለሁ እህቴ ፀሐይ፣ ጌታ አብዝቶ ይባርክሽ። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግናለን። ፈቃድ ሆኖ ደግሞ ይህንን ምሽት ስለሰጠን ተመስገን። ጌታ ሆይ አንተ አንተ ነህ፣ አንተ አትለወጥም፣ ሁሌ ያው ነህ። ጌታ ሆይ አምላካችን ሆይ ደግሞ ስለ ሀገራችን ኢትዮጵያ እንጸልያለን። ጌታ ሆይ በዛች ምድር ላይ የሚሆነውን ነገር ሁሉ አንተ ታውቃለህ። አንተ የማታውቀው ነገር የለም። ጌታ ሆይ የሚከናወነውን ነገር ሁሉ የምታውቅ አንተ ነህ። ሁሉ በእርሱ ሆነ፣ ከሆነው ሁሉ አንዳች አለእርሱ አልሆነም ይላል ቃልህ። ጌታ ሆይ ለሚከናወነው ነገር ሁሉ አንተ ሳታውቀው የሚወድቅ፣ አንተ ሳታውቀው የሚከናወን ነገር የለም። እነሆ እግዚአብሔር አምላክ ሆይ በዛች ሀገር ውስጥ በስልጣን ላይ ላሉት ወገኖቻችን ጌታ ሆይ እንጸልያለን። ምክንያቱም ቃልህ እንደሚለው ማንኛውም ሰው በስልጣን ላሉት ሹማምንቶች መገዛት ይገባዋል ይላል። ከእግዚአብሔር ካልሆነ በቀር ስልጣን የለምና ያሉትም ባለስልጣናት በእግዚአብሔር የተሾሙ ናቸው ይላል። ስለዚህ እግዚአብሔር ሆይ በተሾሙት በያዙት ቦታ ላይ ሆነው እግዚአብሔር ሆይ በእውነት ሕዝብህን ጌታ ሆይ እንደሚገባው ያገለግሉ ዘንድ ጌታ ሆይ በአንተ ምሪት፣ በአንተ እውቀት፣ በአንተ ጥበብ ይጓዙ ዘንድ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ በእውነት አንተ ትችላለህ። ሁሉ በእጅህ ነው። ማንሳትም ማውረድም የምትችል አምላክ ነህ። ጌታ ሆይ ከኛ የሚጠበቀው እግዚአብሔር ሆይ ስለ እንደ ክርስቲያኖች ለወገኖቻችን መጸለይ፣ ለባለስልጣናት መጸለይ ስለሆነ ጌታ ሆይ እነሆ እግዚአብሔር ሆይ በምናደርገው ነገር ሁሉ እግዚአብሔር ሆይ በፍጹም ልባችን በአንድነት ሆነን ጌታ ሆይ በአገራችን ያሉትን ባለስልጣኖች እንድትጠብቃቸው እግዚአብሔር ሆይ እውቀትና ጥበብ እንድትሰጣቸው በአንተ ፈቃድና በአንተ ሀሳብ እንዲሄዱ እንድትረዳቸው በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላክ ሆይ እነሆ በዚች ምድር ላይ ጌታ ሆይ አሁን በቅርቡ ምርጫ ይደረጋል። ምርጫው እንዴት እንደሚሆን አናቅም። አንተ ነህ የምታውቀው ጌታ ሆይ። እኛ ግን አንድ ነገር እናውቃለን። አንተ ያልከው ይሆናል። ይሁን ያልከው ስለሚሆን ስለሚከናወን ያንተ ፈቃድ ይከናወን ዘንድ በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ ብርሃን ይሁን አልክ፣ ጨለማም አላሸነፈውም፣ ብርሃንም ሆነ። ከአንተ ቃል ሲወጣ ነገሮች ይከናወናሉና እግዚአብሔር ሆይ የልብን መሻት የምትሰጥ አምላክ አንተ ነህ። ጌታ ሆይ ነገሮቻችን ሁሉ ለአንተ አደራ እንሰጥና አንተም እንደምታከናውንልን ቃል ይመሰክርልናል። አሁንም በሚሆነው ነገር ሁሉ ለአንተ ለታመኑ ልጆች አደራ እንሰጣለን። ምንም አይነት የጠላት ስራ ማናቸውም ቢሆን የክፋት ኃይል በዚህ ውስጥ እንዳይገባ በኢየሱስ ክርስቶስ ስም እንቃወማለን። በዚህ ምርጫ ውስጥ ምርጫው እንዳይከናወን፣ ምርጫው በተጣመመ መንገድ እንዲሄድ፣ ምርጫው እንዲሰናከል፣ የእግዚአብሔር ፈቃድ በዛ ምርጫ ላይ እንዳይከናወን የሚሯሯጡ በየትኛውም አቅጣጫ የሚላኩ ከውስጥም ሆነ ከውጭ ማናቸውም የክፋት ኃይላት እጃቸው ሽባ እንዲሆን፣ ሐሳባቸው ሁሉ እንዳይከናወን የእግዚአብሔር ቃል በአንቺ ላይ የተሰራ መሳሪያ አይከናወንም ተብሎ ተጽፏልና ማናቸውም ጠላት በስውር የሚለከው ነገር ሁሉ በጌታ ኢየሱስ ክርስቶስም የተገለጠና የተመታ ይሆን ዘንድ እንጸልያለን። የጠላት ስራ ሁሉ ይፍረስ፣ አይከናወን፣ በጌታ ኢየሱስ ክርስቶስም አይከናወንላቸው። ጌታ ሆይ ምርጫው የተቃና ሰላም የሞላበት ጌታ ሆይ የሕዝብን ጌታ ሐሳብ ፈቃድ የሚያረካ አሁን እግዚአብሔር አደረገልን ደስም አለን ብሎ ሰው ሕዝቡ ሁሉ እፎይ እንዲል የሚሆን ጌታ ሆይ ታረገው ዘንድ በኢየሱስ ስም እንጸልያለን። በዚህ ምርጫ ላይ በተለያየ አቅጣጫ ሀገሪቱን ለማወክ የተነሱ አሉ። ጌታ ሆይ አንተን ታውቀዋለህ። ሃሌሉያ። ጌታ ሆይ ያ የሶርያ ንጉሥ በእልፍኙ ሆኖ የሚናገረውን ነገር በሙሉ ያ በእስራኤል ዘንድ ይገለጥ ነበር። ይሄም ነገር ግራ ገብቶት ንጉሱ ምንድን ነው ይሄ የሆነው? እኛ እዚህ የምናወራውን ሌላው ይሰማዋል፣ የእስራኤል ንጉስ ይሰማዋል። ይሄ እንዴት ሆነ ብሎ ባለ ጊዜ አዎ ከነሱ መሃል ኤልሳ የሚባል ነብይ አለ። እኛ እዚህ የምናገረውን እሱ ወዲያውኑ ይነግራቸዋል። ስለዚህ ሂዱና ያንን ኤልሳን ያዙት አለ። እልፍ አላፍ መዓት ሰራዊት ላኩ፣ ተከበቡ።
ተከቦ ያንን ሰው ብቻ ለመያዝ፣ ያንን ሰው ብቻ ለመያዝ፣ ኤልሳዕን ለመያዝ። ነገር ግን አገልጋዩ እረ ከበውናል ባለ ጊዜ እግዚአብሔር ሆይ የዚህ ሰው ዓይን ክፈትለት አለ። ወጥቶ ሲመለከት በዙሪያው እልፍ አላፍ መላእክት፣ የመላእክት ሰራዊት ከበዋል። አዎ አለው፣ በእኛ ያለው በእነሱ ካለው ይበልጣል። አሁንም ይችን ሀገር ብቻዋን በተለያየ መንገድ ያሉ ሀያላን መንግስታት አቅማቸውን ኃይላቸውን ሁሉ አጠናክረው አገሪቷን ቢከቡ፣ ነገር ግን በእኛ ያለው በእነርሱ ካለው ስለሚበልጥ፣ በእኛ ያለው የሰራዊት ጌታ እግዚአብሔር ስለሆነ፣ እግዚአብሔርን ደግሞ ሊቋቋመው የሚችል ማንም ስለሌለ፣ ሃሌሉያ፣ በወደደን በእርሱ ከአሸናፊዎች እንበልጣለን። አሁንም ጌታ ሆይ በጎ ነገር ስለምታሰማንና እልፍ አላፍ የሆኑ የጠላት መላእክት የእግዚአብሔር ሰራዊት የጠላትን ኃይል እንዳያይ ተስፋ እንዲቆርጥ ሊያደርግ ስለሚችል ጌታ ሆይ በአንተ ተስፋ እናደርጋለን፣ እናመሰግንሃለን። ይህንም ስለምታከናውንልን ተመስገን። ጌታ ሆይ አሁንም ጌታ ሆይ ይሄን ግድቡን በሚመለከት ጌታ አሁንም ያው እንደዚሁ አይነት ዘመቻ ነው ያለው። እንዳይከናወን ብዙ ተሞከረ፣ ብዙ ተሮጠ። ነገር ግን አሁን ሁለተኛው ግድቡ የመሙላት ደረጃ ደርሷል፣ ሊጠናቀቅ ደርሷል። ሁሉ ነገር መልኩን ይዟል። አሁንም እጁን ያነሳ የጠላት ኃይል፣ የጠላት ጦር በጌታ ኢየሱስ ክርስቶስ ስም እቅድ ሁሉ የተቋረጠ ይሁን። ፕላኑ ሁሉ የፈረሰ ይሁን። ህዝቡ መብራት እንዲኖረው ውሃ እንዲጠጣ ነው። ይችን ድሃ የሆነችን ሀገር ብርሃን እንዳይኖራት በጨለማ እንድትጓዝ በተለያየ አቅጣጫ የሚሯሯጡትን ሁሉ እቅዳቸው ፕላናቸው ሁሉ የፈረሰ ይሁን። አይከናወንላቸው፣ አይሳካላቸው። እግዚአብሔር ሆይ አሁን አንተ የጀመርከውን ለፍጻሜ ስለምታበቃው እናመሰግንሃለን፣ እናምናለን፣ በአንተ እንተማመናለን። የምታስተማምን አምላክ ነህ። ሃሌሉያ። የሚመካ ጽድቅና ፍርድን በምድር ላይ በሚያደርግ በእግዚአብሔር ይመካ ይላል ቃልና፣ አሁንም አንተ ጌታ ሆይ በአንተ ተስፋ አድርገናልና ወደ አንተ እንጮኻለንና በአንድ ልብ ሆነን ወደ አንተ እንናገራለንና እንጠይቅሃለንና እናንኳኳለንና ጌታ ሆይ እንድትረዳንና በጎ ነገር የሚያስደስት ነገር እንድታሰማን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ትችላለህ። ተስፋ እናረጋለን። አንተን ተስፋ አድርጎ የወደቀ የለም፣ ያፈረ የለም። አስተማማኝ አምላክ ነህ። ሰዎች በሰው ተማምነው ወድቀዋል። በሀገር ተማምነው ወድቀዋል። በገንዘባቸው ተማምነው ወድቀዋል። ባላቸው እውቀት ተማምነው ወድቀዋል። አልተከናወነላቸውም፣ አልተሳካላቸውም። አንተን ተማምኖ ግን የወደቀ የለም፣ ያፈረ የለምና አሁንም ጌታ ሆይ ከድል ወደ ድል ስለምታሸጋግረን እናመሰግናለን። ሀገራችን ኢትዮጵያን ለክብር ስለምታበቃት፣ ህዝቡም ውሃ ስለሚጠጣ፣ ከድርቅ ከመከራ ከስደት ህዝቡን ነፃ ስለምታወጣ፣ ብርሃን እንዲኖረው ስለምታረግ፣ ብልጽግና በሀገሪቱ ውስጥ እንዲስፋፋ ስለምታረግ፣ ይሄ የዘረኝነትና መልኩን እየቀያየረ እርስ በርስ የሚያጋጨውን ነገር ሁሉ ከዛ ምድር ስለምታወጣው በጌታ በኢየሱስ ክርስቶስ ስም እናመሰግናለን፣ እናምናለን፣ ታሰማናለህና ተስፋ እናረጋለን። በምትወደው ልጅ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርክሽ። ጨርሻለሁኝ።
እሸት ቀጥይ። Hello እሸት አይሰማም?
Okay.
ይሰማል?
ምልክቱን ሁለት ጊዜ ትጫነው።
Hello.
አቤት ትሰሚያለሽ?
ይሰማል።
ቀጥይ። ጌታ ይባርክሽ።
እግዚአብሔር አባቴና መድኃኒቴ እጅግ በጣም አድርጌ አመሰግናለሁ። እኔና ወገኖቼ ያመሰግኑሃል ጌታ ሆይ። ቀናችንን ሙሉ ጌታ እግዚአብሔር አባት ሆይ በሰላም አውለህናል። ለዚህ ሰዓት አደረስከን አንተ ነህ ጌታ ሆይ። ደግሞ ሌሊታችንንም ለአንተ እጅ አሳልፈን እንሰጣለን። ቅዱስ እግዚአብሔር አባት ሆይ ከፍ ከፍ በልልኝ። የዘላለም አምላክ አባት ሆይ ወገኖች ጸልየዋል ወደ አንተ ጌታ ሆይ፣ አንተ መልስ የምትሰጥ አንተ ነህ ጌታ ቅዱስ እግዚአብሔር አባት ሆይ። የዘላለም ንጉስ የዘላለም ጌታ ቅዱስ እግዚአብሔር ተባረክልን፣ ተባረክልን። እኔና ወገኖች እናመሰግናለን። ቅዱስ እግዚአብሔር አንተ ታላቅ ነህ፣ አንተ ታማኝ ነህ፣ አንተ ፈዋሽ ነህ። እናመሰግናለን፣ እናከብረሃለን። ተባረክልኝ ቅዱስ እግዚአብሔር አባት ሆይ። ደግሞ በተሰጠኝ ርስት ጸልያለሁ ጌታ ቅዱስ እግዚአብሔር አባት ሆይ ስለ ኮሮና ቫይረስ ቅዱስ እግዚአብሔር አባት ሆይ ስለ COVID-19 የዘላለም አምላክ አባት ሆይ ይሄ ስም የተሰጠው ቅዱስ እግዚአብሔር አባት ሆይ የዘላለም አምላክ የንግስታት ንጉስ በምድሬ ላይ የተሰረጨ ጌታ ሆይ ሕዝቤን እየጨረሰ ያለ ጌታ ቅዱስ እግዚአብሔር ሆይ በዛች በምድራችን ላይ ቅዱስ እግዚአብሔር አባት ሆይ ይሄ ክፉ ጌታ የጌቶች ጌታ የንግስታት ንጉስ ወገኖቻችን እያጨደ ያለ ጌታ ሆይ እጅ ትውጣበት ቅዱስ እግዚአብሔር አባት ሆይ መድኃኒት ካንተ ዘንድ ታዘዝ ቅዱስ እግዚአብሔር አባት ሆይ የዘላለም አምላክ የንግስታት ንጉስ አንተ መድኃኒት ነህ፣ የራስ መድኃኒት ኢየሱስ ጌታ እባክህን አባባ አንተ በፈውስ እጅ በፈውስ እግሮች ጌታ ሆይ በተቀደሱ እግሮች ጌታ እግዚአብሔር አባት ሆይ በዛች በምድር ላይ ተመላለስ ጌታ ቅዱስ እግዚአብሔር ሆይ ለሰው ያልተቻለ ለአንተ ምንም የሚያቅት አንዳችም ነገር የለም ጌታ ሆይ ሁሉ ይቻልሃል አባት መድኃኒት ካንተ ይውጣ በእውነት ቅዱስ እግዚአብሔር አባት ሆይ ህዝባችንን እያስጨነቀ ያለ ኢትዮጵያን እያስጨነቀ ያለ ከዳር እስከ ዳር ቅዱስ እግዚአብሔር አባት ሆይ በእውነት አምላኬና መድኃኒቴ በአጭር የሚያስቀር እድሜን የሚቀጭ ጌታ ሆይ የዘላለም አምላክ ቅዱስ እግዚአብሔር አባት ሆይ እባክህ ንጉሳችንና አባታችን መድኃኒታችን ሆይ መድኃኒት ሁንላት ለኢትዮጵያ ለአገራችን ቅዱስ እግዚአብሔር አባት ሆይ ህዝባችን አለቀ፣ ህዝባችን ተጨነቀ። በእውነት ቅዱስ እግዚአብሔር አባት ሆይ አንተ የምትራራ ነህ ጌታ ሆይ በኃጢአት እንኳን ይሄ ቢመጣ አንተ ርኅሩህ ነህ ጌታ ሆይ ህዝቡ ቢመለስ አንተ ትመለሳለህ። በእውነት ጌታ ቅዱስ እግዚአብሔር ይቅር እያልካቸው ቅዱስ እግዚአብሔር አባት ሆይ በደላቸውን ኃጢአታቸውን ጌታ ሆይ አለመታዘዛቸውን ቅዱስ እግዚአብሔር ሆይ ይቅር እያልክ ቅዱስ እግዚአብሔር አባት ሆይ እባክህ ምሕረትን አድርግላቸው። ምሕረት ለምድራችን ፈውስ አድርግ፣ ለምድረ ኢትዮጵያ ፈውስ አድርግ፣ ለአፈሯ ለአየሯ ጌታ ቅዱስ እግዚአብሔር ሆይ ለውሃ ቅዱስ እግዚአብሔር አባት ሆይ በእውነት ስንቶች ምስኪኖች እያለቁ ነው ጌታ ሆይ በእውነት እንኳን በልቶ ያልጠገቡ ባዶ ሆዳቸውን ጌታ ሆይ ብታመሙም የሚያገግሙበት የሌላቸው ጌታ ቅዱስ እግዚአብሔር አባት ሆይ በእውነት አንተ ታውቃለህ ጌታ መለስ በልልን ጌታ ሆይ ስለ አገራችን መለስ በልልን ጌታ ሆይ መድኃኒት ሁንልን ጌታ ቅዱስ እግዚአብሔር አባት ሆይ የዘላለም አምላክ አንተ ብቻ ነው የምትችለው። ምንም የሰው መድኃኒት እሱንም አይችልም ጌታ ቅዱስ እግዚአብሔር አባት ሆይ እባክህን እባክህን ንጉሳችንና አባታችን ስለ ምድራችን ጌታ ሆይ ግድ በል አባት ኢየሱስ ጌታ በፈውስ እጅ በተገረፈ ቁስል ጌታ ሆይ በደም በእውነት ጌታ ሆይ ዛሬም ደም ትኩስ ነው። ከሞት ያድናል፣ ከበሽታ ያድናል፣ ፈውስ ያደርጋል። የዘላለም አምላክ ቅዱስ እግዚአብሔር አባት ሆይ ስማን እባክህን ስለ ኢየሱስ ብለህ ስማን ቅዱስ እግዚአብሔር ሆይ ቅዱስ አብ አባታችን ስማን ስለ ኢየሱስ ብለህ የዘላለም አምላክ ቅዱስ እግዚአብሔር አባት ሆይ በእውነት ፈውስ ስለምታደርግላት ስለ ምድራችን ስለ ኢትዮጵያ እናመሰግንሃለን ጌታ ሆይ ፈውሷ በቅርብ ስለሚሆን ጌታ ቅዱስ እግዚአብሔር ሆይ ቀን አልተቆጠረለትም ጌታ እግዚአብሔር ሆይ አሁኑኑ ይፈወሳሉ፣ አሁኑንም በሽታው ይነሳል ጌታ ሆይ እየበነነ ስለምነሳ ጌታ ሆይ እናመሰግናለን። ምን ጊዜ እንደተነሳ እንኳን ሳያውቁ ከምድራችን ላይ ስለምታበን ስለምታነሳልን እናመሰግናለን። ስለምትገፍ ቅዱስ እግዚአብሔር አባት ሆይ የታመሙትንም ስለምታድን እናመሰግናለን። ቅዱስ እግዚአብሔር ሆይ በየሆስፒታሉ የታመሙ ስለሚፈወሱ፣ መድኃኒት ስለምትሆንላቸው ቅዱስ እግዚአብሔር ሆይ በፈውስ እጅ ስለምትዳስሳቸው ስለምትዳብሳቸው የዘላለም አምላክ ቅዱስ እግዚአብሔር ሆይ የፈውስ እንክብል ስለምትሰጣቸው በእውነት ቅዱስ እግዚአብሔር ሆይ ምሕረት ስለምታደርግላቸው እናመሰግናለን። የምሕረት አምላክ ነህ አንተ ጌታ ቅዱስ እግዚአብሔር፣ የሚያቅት አንዳችም ነገር የለም። ቅዱስ እግዚአብሔር አባት ሆይ የዘላለም ንጉሥ አባታችንና መድኃኒታችን ይህ ሁሉ ስለተደረገልን እናመሰግናለን። ክብር ምስጋና ለአንተ ይሁን። ይቺ ሌሊትን በሰላም አሳድረን ቅዱስ እግዚአብሔር አባታችንና መድኃኒታችን ሆይ ስለ ወገኖች አመሰግናለሁ። ስለሚጸልዩ ስለጸለዩ ቃልም ስለሚያመጣ ወገናችን እናመሰግናለን። አባታችንና መድኃኒታችን ሆይ ተባረክልን፣ ሌሊታችን ቀድስልን። ስለሰማን ተባረክ በኢየሱስ ክርስቶስ ስም ብለህ አሜን። አርሻለሁ። ፀሐዬ ጌታ ኢየሱስ ብርክ ያርግሽ። ብርዬ ግቢ።
እግዚአብሔር አምላካችን ሆይ፣ እግዚአብሔር አባታችን እናከብርሃለን፣ እናመሰግንሃለን ጌታ ሆይ። እያንዳንዳችን ደግሞ ቀኑ በሰላም አውለህ አምላኬ ሆይ ለዚህ ሰዓት ስላበቃህን ስም ይባረክ አምላኬ ሆይ። እግዚአብሔር ሆይ ክብር ላንተ ይሁን። ይህ ሁሉ ጥበቃ፣ ቸርነት፣ ምሕረት ካንተ ሆኖልናልና እናከብርሃለን ጌታ ሆይ። በራሳችን ወጥተን አንገባም። ሁሉ በአንተ ነው ጌታ። መውጣት በአንተ ነው፣ መግባት በአንተ ነው፣ መኖር በአንተ ነው። እግዚአብሔር ሆይ ስምህ ይባረክ፣ ስምህ ይባረክ አምላኬ ሆይ። እግዚአብሔር ሆይ አሁንም እጸልያለሁ አምላኬ ሆይ ስለ ቤተ ክርስቲያኔ። እግዚአብሔር ሆይ አንተ ጌታ ሆይ እየመገብከን ስለሆነ ስምህ ይባረክ። እግዚአብሔር አምላኬ ሆይ በእውነት ጌታ ሆይ ምንም አላሳጣህንም። ቤት ውስጥ ቁጭ አድርገህ በቃል ትመግበናለህ። አባ ሆይ ተባረክ፣ ተባረክ ጌታ ሆይ ተባረክ ጌታ ሆይ ተባረክ አምላኬ ሆይ። ስለ ፓስተር ተባረክ ጌታ ሆይ። ስለ አገልጋዮች በሙሉ ተባረክ የኔ ጌታ ኢየሱስ ሆይ። በዚህም ላይ ሆነን በየጓዳችን ቁጭ ብለን ጌታ ሆይ በአንተ ፊት ተንበርክከንም ጌታ ሆይ ስለምናመልክ ስምህ ይባረክ የኔ ጌታ። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። እግዚአብሔር ሆይ ስለ ልጆቻችን ተባረክ ጌታ ሆይ፣ ስለ ወጣቶች ተባረክ እግዚአብሔር ሆይ፣ ስለ ልጅ ልጆቻችን ሁሉ ተባረክ አምላኬ ሆይ። ክብር በሰማይ በምድር ላንተ ይሁን አምላኬ ሆይ። ቸር ነህ አንተ፣ መሐሪ ነህ ጌታ ሆይ፣ ጠባቂ ነህ። ክብር ላንተ ይሁን እግዚአብሔር ሆይ። የኔ ጌታ ኢየሱስ ሆይ የሰበሰብከን የረዳህን ያቆምከን ጌታ ሆይ ለዚች ቀን ያበቃህን አንተ ነህ። ስምህ ይባረክ አባዬ፣ ተባረክልኝ እግዚአብሔር ሆይ። አሁንም ቀሪውን ሰዓት አንተ ከኛ ጋር አሁን እግዚአብሔር ሆይ አንተ አስተምረን ተናገረን፣ እንሰማለን። በእግሮች ስር ሆነን ጌታ ሆይ እንደ ማርያም በእግሮች ስር ሆነን እንሰማለን። ተናገረን እግዚአብሔር ሆይ ጌታ ሆይ ተባረክ። ስለ ሁሉ ተመስገን፣ ስለ ሁሉ ተባረክ። አሁንም ቀሪውን ሰዓት አንተ ከኛ ጋር አሁን በጌታ በኢየሱስ ክርስቶስ ስም አሜን። ጨርሻለሁ።
ሃሌሉያ። ፓስተርዬ ቀጥል። ሃሌሉያ።
ተባረኪ ብርሽ፣ እግዚአብሔር አብዝቶ ይባርክሽ። ተባረኩ ቅዱሳን። ያለችውን ጥቂት ደቂቃ ተጠቅሜ ከዛን ከጋሽ ፈቄ ጋር አብረን እንጸልያለን። እግዚአብሔር በዘመናችን ፍሬያማ እንዲያደርገን በወንጌል ስርጭትም በህይወታችን ጣፋጭ ፍሬ እንዲገኝ እግዚአብሔር እንዲረዳን እንጸልያለን። የተወደድክ አምላካችን እግዚአብሔር ሁልጊዜ በቃል እውነት የምትናገረን እንድንሆን የሚገባንን በቃል እውነት የምታሳየን በብዙ ምክር፣ በብዙ ተግሳጽ፣ በብዙ ማጽናናት ወደ ህይወታችን እየመጣ ያለ የጌታ መንፈስ አሁንም እኔ እና ወንድሞቼን እህቶቼን ይሄንን ጉባኤ ይዤ በፊትህ ቀርባለሁ። ዘመናችንን እንድትፈውስ ባላፈራንበት ነገር ሁሉ ምሕረት አድርገህ እንደገና በሰጠን በዚህ እድሜ መልካም የሆነ ፍሬ እንድናፈራ የትናንትናውን ሽረን ዛሬ ላይ በበጎ ነገር መገለጥ እንድንችል፣ በበጎ ፍሬ መገለጥ እንድንችል እግዚአብሔር ሆይ እንድትረዳን እንድታግዘን እጸልያለሁ። እባክህን ከእንቅልፋችን እንድታነቃን፣ ለሞት እንድንተኛ የተጫነብን ቀንበር ከላያችን እንዲነሳ እግዚአብሔር ሆይ ዓይናችንን ገልጠን ዘመኑን እንድናይ፣ የተደረገልንን የምትለንን ነገር መስማት እንድንችል እንድታግዘን እባክህን ዓይኖቻችንን እንድትከፍት ጸልያለሁ። እግዚአብሔር የዘላለም አምላክ ብዙ መልእክትን እንዳልሰማች እንዳልተቀበለች ምድር እግዚአብሔር የዘላለም አምላክ ሆይ ከምትናገርን ነገር ጎድለን መልካም ነገር ሲጠበቅ ክፉ ነገር በመካከላችን በቅሎ ለጥፋት እንዳይሆንብን እግዚአብሔር የዘላለም አምላክ ሆይ እንድትረዳን በዚህ ጊዜ በብዙ ምሕረት እንድትመለከተን ይሄንን ህብረት ይዤ በፊትህ ቀርባለሁ። እህቶቼን፣ ወንድሞቼን፣ እኔን በዚህ ስፍራ የምናገለግለውን አገልጋዮች እግዚአብሔር የዘላለም አምላክ አንድ ጊዜ እንድትመለከተን እግዚአብሔር ሆይ በፊት ጸልያለሁ። ጣፋጭ የሆነው ፍሬ በህይወታችን እንዲገኝ፣ በዚህ ህብረት መካከል እንዲገኝ እያንዳንዳችንን በመንፈስ እንድትነካን መንፈስ ቅዱስ ሆይ እውነተኛ የሆነ መነካት፣ እውነተኛ የሆነ ለውጥ፣ እውነተኛ የሆነ መነሳት በመካከላችን እንዲሆን እግዚአብሔር የዘላለም አምላክ ሆይ እባክህን እንድትረዳን በፊት ጸልያለሁ። ከንቱ የሆነ ሩጫ እየሮጥን እንዳንገኝ፣ በፊት ጸያፍ የሆነ ዘመንን እንዳናሳልፍ እባክህን እንድታግዘን በፊት ጸልያለሁ። አንቃን መንፈስ ቅዱስ ንካን፣ አንድ ጊዜ ንካን፣ አንድ ጊዜ አግኘን፣ አንድ ጊዜ ጎብኘን። እግዚአብሔር የዘላለም አምላክ ሆይ ለፍቃዳችን ለሐሳባችን አሳልፈህ አትስጠን። በህይወታችን ልትሰራ በህይወታችን ልታደርግ ያለውን ነገር ያንን እንድታደርግ መንፈስ ቅዱስ እንድትነካን ጸልያለሁ። የቀደሙት አባቶችን ያበረታ ያስጀገንክ አምላክ እግዚአብሔር የጌታ መንፈስ በዚህም ጊዜ በዚህ ህብረት ያሉትን ቅዱሳንን እንድትነካ እግዚአብሔር የዘላለም አምላክ ፍጹም የሆነ አስደናቂ ለውጥ፣ ፍጹም የሆነ መለኮታዊ ጉብኝት እንዲሆን በፊትህ ጸልያለሁ። አምላኬ እግዚአብሔር ሆይ እባክህን መንፈሳዊነታችን ፍጹም በሆነ መነካት እንዲሆን፣ ስርዓት እየፈጸምን የስርዓቱን ጌታ አንተን እንዳንጋፋ፣ በፊት መኖራችን ስምን መጥራታችን በእውነትና በመንፈስ እንዲሆን፣ የምንናገረውን ሳይሆን የምንናገርበትን መንፈስ የምትመዝን አምላካችን እግዚአብሔር ሆይ በፊትህ የተራቆተና ግልጽ ነው ህይወታችን፣ ምልልሳችን፣ ሞቲቫችን በፊትህ ግልጽ ነውና እባክህን በፍጹም የሆነ መነካ ፍጹም የሆነ እግዚአብሔር የዘላለም አምላክ ሆይ መድኃኒት እንድታገኘን እጸልያለሁ። የማይጠቅመው ነገራችን ይሻር፣ የሚጠቅመው ነገራችን አብቦ በላያችን እግዚአብሔር የዘላለም አምላክ ሆይ እንዲወጣ ለሌሎች እንዲደርስ እግዚአብሔር የዘላለም አምላክ ሌሎችን የገፋው ለሌሎች እንዳንሆን የከለከለን መርዛም የሆነ ነገር ሁሉ ከህብረታችን ከግል ህይወታችን የተወገደ እንዲሆን በስምህ ጸልያለሁ። መንፈስ ቅዱስ ይሄንን ልታደርግ የምትችል አንተ ነህ። ስለዚህ እህቶቼን እንድትነካ፣ ወንድሞቼን እንድትነካ፣ አንደበቶቻችንን እንድትነካ እግዚአብሔር ሆይ በፊትህ ጸልያለሁ። ለቤተ ክርስቲያን በሰጠኸው ስልጣን ዛሬ በፊት የምጸልየው ጸሎት ይሄ ነው። ወንድሞቼና እህቶቼን ይዤ በፊትህ ቀርባለሁ። ዛሬ እግዚአብሔር ሆይ መነካት እንዲሆን፣ መነካት እንዲሆን አሳዳጆችን ፈቃድህን የሚጋፉትን በመንገድ አግኝቶ ወደ ተለየ አቅጣጫና ወደ ሐሳብ ወደ ፍቃድ ያስገባ ያ ቅዱስ መንፈስ እንዲያገኘን፣ ወደ ወንጌል እንዲመልሰን፣ ለወንጌል እንዲያቆመን፣ የራሳችንን ነገር እንዲያስጥለን፣ መክበራችን በክብር ውስጥ እንዲሆን፣ ያንተን ነገር እንድናስቀድም መንፈስ የተመረረበት እግዚአብሔር ሆይ ከፈውስ ያራቀን ከጉብኝት ያራቀን ነገር ሁሉ ከቤታችን ከህይወታችን ከአገልግሎታችን የተወገደ እንዲሆን መንፈስ ቅዱስ እጋብዝሃለሁ። መንፈስህ በመጣ ጊዜ ሰዎች ያንተን ቃል በአደባባይ እንደተናገሩ፣ ፈሪዎች የሞትህን የትንሣኤን ኃይል
እንደተናገሩ በአደባባይ የትንሣኤውን ኃይል የሚያናግር ያንተ መንፈስ እንዲያገኘን አምላኬ እግዚአብሔር ሆይ እንድትፈታን ጸልያለሁ። አንደበቶቻችን ለጽድቅ ነገር እንዲላቀቁ ክፋትን ከመናገር ተላቀን ወንጌልን የምንሰብክበት ጊዜ እንዲሆን ኃይልህ በሕይወታችን እንዲገለጥ ኃይልህ በአገልግሎታችን እንዲገለጥ መንፈስ ቅዱስ በፊትህ ጸልያለሁ። ባለመነካት የሆነ ከስጋ የሆነ ሩጫ ቆሞ በብዙ ፍሬ የተገለጠ ከመንፈስ ቅዱስ የሆነ ብዙዎችን የሚስብ መዓዛ ያለው አንተን የሚያሳይ አገልግሎት ማገልገል እንድንጀምር ኑሮን መኖር እንድንጀምር መንፈስ ቅዱስ ይሄንን ህብረት እንድትነካ ጸልያለሁ። ሶምሶን አንድ ጊዜ አስበኝ እንዳለ በፊት የምጮኸው ጩኸት ይሄ ነው። አንድ ጊዜ አስበን በቃ ልትለን የሚገባን ነገር ይብቃን። እግዚአብሔር የዘላለም አምላክ ሆይ ያንተ ነገር ቀድሞ ያንተ ነገር ጎልቶ ወጥቶ እግዚአብሔር የዘላለም አምላክ ሆይ ለመልካሙ ስራ እንድታበቃን በክርስቶስ ኢየሱስ ስም ማለፍ እንዲሆንልን አዙሪት ከሆነ ህይወት እንድታወጣን በደጅ በጨለማ ላሉ ለሚጠብቁን የምንደርስበት ኃይል የምንደርስበት ቃል እንዲሰጠን የምስራቹን ቃል እንድንናገር መንፈስ ቅዱስ እንድትፈታን አንደበታችንን እንድትፈውስ መንፈስ ቅዱስ እንድትነካን እንድትረዳን በፊት ጸልያለሁ። እባክህ እግዚአብሔር ሆይ በቃችሁ በለን። አንተን ያስመረረ መንፈስን የገፋ አምላኬ እግዚአብሔር ሆይ ስታየን ወደ መስዋዕታችን እንዳትመለከት ወደ አገልግሎታችን እንዳትመለከት የሚያደርግ እንደ ቋሪ ውሃ እግዚአብሔር ሆይ ባለመንቀሳቀስ ዘመናችንን በክፋት እንድንጨርስ ከሚያደርገን ህይወት አላቀን። በደጅ ብዙ ስራ አለ፣ አልፈን እንሂድ። እግዚአብሔር በብዙ ስርዓት ውስጥ ያሉ አሉ። እግዚአብሔር ሆይ አልፈን እንሂድ። እኔን አሳልፈኝ፣ ወንድሞቼን አሳልፍ፣ እህቶቼን አሳልፍ። መንፈስ ቅዱስ እባክህ ንካን፣ ከራሳችን አጀንዳ አውጣን፣ ለሚጠፉት እንድንደርስ እርዳን። ይህንን ስለምትሰራ እንዲሁ በከንቱ ስለማንጠቀልል ፍቃድህን ሐሳብህን በሰማያት ያለውን ያንተን መልካም ሐሳብ በህይወታችን ስለምታደርግ፣ በእህቶቼ ህይወት ስለምታደርግ፣ በወንድሞቼ ህይወት ስለምታደርግ አመሰግንሃለሁ። ሁሉም ነገር ይለወጥ፣ አዲስ ይሁን፣ አዲስ ነገር በመካከላችን ይብቀል። ስለሰማህን ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።
ገብቻለሁ።
አዎ ገብተሃል ጋሽ ፍቄ።
ተባረኩልኝ ቅዱሳን። ፓስተርዬ ተባረክ። የእግዚአብሔር ጸጋ በላይ በላዩ ይጨመርላችሁ ወገኖቼ። ጌታ በፊቱ በቀረብን ቁጥር ይባርከናል። ከጸጋው ምንም ነገር አይጎለንም። ሳይጎለን እንድንቀጥል ከፈለግን ከጌታ ፊት ብቻ መሻት አለብን። የእግዚአብሔር ስም ብሩክ ይሁን። ስለ እስራኤል ከመጸለዬ በፊት ትንሽ ልንገራችሁ። እንግዲህ ሰዓታት ተቆጥረዋል። አሁን የተኩስ አቁም ስምምነት በስንት ውትወታ ከተደረገ በኋላ እና እግዚአብሔር ያዘዘው ሰዓት ነው ብዬ የምለው እንጂ የመንግስታት ፍቃድ ስለሆነ አልልም። እግዚአብሔር ያዘዘው ሰዓት ሲሆን እስራኤልን አቁሚ ብሏት አቁማለች። ጠላትም ደግሞ በጎን አሸንፊያለሁ ብሎ ያወራል። እግዚአብሔር ያውቃል ሁሉንም። ለጊዜው ነው ታዲያ ሰላሙ። እኔ ኤሪክ የሚባለውን ወንጌላዊ እስራኤላዊ ኒውዮርክ ስቱዲዮ ውስጥ የሚሰራውን እከታተላለሁ ሁል ጊዜ። ዛሬም ቅድምም ሰምቼዋለሁ። እና ለጊዜው ነው ይሄ ሰላም የተባለው ነገር የወረደው እንጂ ወደፊት ባልታወቀ ጊዜ ኢራን ዋነኛ ጠላቷ የሚያስታጥቀው ገንዘብ የሚከፍለው እነሱን የሚያዘው ሂዝቦላ የሚባለውን ሐማስ የሚባለውን የሚያዘምተው ኢራን ነው። ኢራን ቴህራን ያለው ኢራን የቀድሞ ፋርስ ገዢ ማለት ነው። እና እነሱ ጋር ያለው ትዕዛዝ ወደፊት በተሻሻለ ጦርነት እንመጣለን ብለው ዝተው ነው የቆመው። ስለዛ ጊዜ ደግሞ እግዚአብሔር ያውቃል። በየጊዜው ህዝቡን ሲያድን የታየ አምላክ ነው። እኛ እንግዲህ የምንጸልየው መጽሐፍ ቅዱስ ስላለ ነው። በመከራ ውስጥ እስራኤል ስለወደቀች ብቻ ሳይሆን ሁል ጊዜም የጸሎታችን ርዕስ መሆን አለበት። ምክንያቱም መጽሐፍ ቅዱሳዊ ስለሆነ ነው። ሳሙኤል ይሄንን ስለተገነዘበ ነው ለእስራኤል ሳልጸልይ ብቀር እግዚአብሔርን መበደል ይሆንብኛልና ይህ ከኔ ይራቅ ብሏል። ሳሙኤል ላይ ብታነቡ ታገኙታላችሁ። ለእስራኤል ሳልጸልይ ብቀር እግዚአብሔርን መበደል ስለሚሆንብኝ ይህ ከኔ ይቅር ይላል። የጸሎቱ ርዕስ ነው እስራኤል ማለት ነው፣ ጌታ እስኪመጣ ድረስ። እንግዲህ የኛ የትውልዱ የተቀበልነው የተረኞቹ አደራ ነው። ስለ እስራኤል ከእግዚአብሔር ቃል አንብቤላችሁ አጭር ጸሎት አደርጋለሁ። መዝሙር ቅንፍ 121 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ብሏል። መዝሙር በቅንፍ 122 ላይ ቁጥር 6 ለኢየሩሳሌም ሰላምን ለምኑ አንተንም ለሚወዱ ልማት ይሁን ብሏል። እንደገና በ8ኛው ቁጥር ላይ ስለ ወንድሞቼ ስለ ባልንጀሮቼም በውስጥሽ ሰላም ይሁን አልኩ በኢየሩሳሌም ውስጥ። ስለ አምላካችን ስለ እግዚአብሔር ቤት ላንቺ መልካምነትሽን ፈለግኩ ተብሎ ተጽፏል። በመዝሙር ቅንፍ 125 ላይ ደግሞ ቁጥር 5 ላይ ሰላም በእስራኤል ላይ ይሁን ተብሎ ተጽፏል። በመዝሙር ቅንፍ 128 ቁጥር 7 ላይ በእስራኤል ላይ ሰላም ይሁን ተብሎ ተጽፏል። ስለዚህ ዳዊት ከሳሙኤል በኋላ ነው የመጣው። የዳዊት መዝሙር ላይ ያለው ሐሳብ ሁሉ ከዳዊት ከሳሙኤል አይቀድምም። ግን ይታያችሁ ሰንሰለት የጸሎት ሰንሰለቶቱ ይቀጥላል ማለት ነው ለትውልድ። እስራኤልን ስንባርክ እንባረካለን። ዘፍጥረት 12 ላይ የተጻፈው ቃል እኛ ላይ ይፈጸማል። የሚባርኩህን እባርካለሁ የሚረግሙህንም እረግማለሁ ነው ያለው። እግዚአብሔር ከእስራኤል ጀርባ ነው ያለው ሁልጊዜ ከቃል ኪዳኑ ሕዝብ ጋር። ስለዚህም እግዚአብሔር ያውቃል እና ለጊዜው ያለው ሁኔታ ይሄ ነው። እንጸልያለን። እግዚአብሔር ሆይ ተባረክ። የእስራኤል አምላክ ቅዱስ እግዚአብሔር የኛ አባትና የኛ ሰላም የኛ ዋስትና ሰማይና ምድርን የሰራኸው ሁሉን የምትገዛው ሁሉን የምትቆጣጠረው ጌታ እናመሰግንሃለን። ያንተ ፈቃድ ብቻ በምድር ላይ ይከናወናል። የማንም ፈቃድ የለም። ያንተ ፈቃድ ነው የሚሰራው። አንተ የወደድከውን ታደርጋለህ፣ ሐሳብህ ስለማይከለከል ሁሉንም ለመወሰን ስልጣኑ በእጅህ ነው። ሌላው ሁሉ የሚገዛ ነው። የሚያታልል፣ የሚያጭበረብር፣ የሚገድል ምንም የሚያደርግ ቢኖር አይኖችህ ያዩታል፣ ዋጋም ትሰጣለህ። እግዚአብሔር ተባረክ። ስለ እስራኤል ላረከው ነገር እግዚአብሔር ተመስገን። እስራኤልና ቤተክርስቲያን የተያያዘ እምብርታቸው የተያያዘ ናቸውና እግዚአብሔር ተባረክ። በስጋ የእስራኤል አምላክ በአብርሃም ቃል ኪዳን የእስራኤል አባት የሆንክ ለኛ ደግሞ በአብርሃም እምነት በተመሳሳይ መንገድ ጌታ ኢየሱስ ክርስቶስ ያገኘን ሁሉ እንደ አብርሃም የእምነት ልጆች ስለሆንን ከእስራኤል ጋር ተመሳሳይ ነን፣ በጸጋ ስለዳንን ክብር ላንተ ይሁን። እስራኤልን የምትጠብቅ እኛንም ስለምትጠብቅ ይሄው አለን። ክፉ ሳይወርሰን ክፉ እንደፈለገ ሳያረገን ሳያዝብን ስልጣን ስለሌለው እኛ በራሱ ላይ እንድንቆም አድርገሃል። በስም ስልጣን ጠላቶቻችንን ስለምናዋርዳቸው እናመሰግንሃለን። ያንተ ተስፋ ሁል ጊዜ በእኛ ፊት አለ። አንተን እያየን ቀና እያልን በአንተ እየተማመንን ጉዟችንን እንቀጥላለን። ድካማችንን አናይም፣ ያንተን ብርታት እንጂ። የተጠጋንህ እግዚአብሔር አስተማማኝ ነህና ጌታዬ ተባረክ። አሁንም በህዝብህ ላይ ላደረግከው ምህረትና ጥበቃ እናመሰግንሃለን። እንደ ጠላት ሐሳብ እስራኤል ምንም ስላልሆነች ክብር ላንተ ይሁን። እንደ ጠላት ሐሳብ ቤተክርስቲያን ምንም ስላልሆነች ያንተ ፈቃድ በላይዋ ላይ ስላለ ክብር ላንተ ይሁን። በጎደለን ነገር አንተ ሙላ፣ ባጠፋነው ነገር አንተ ምህረት አድርግ። ስለ ሁሉ ነገር ክብር ተመስገን። ስለዚህ የጸሎት ህብረት ተመስገን። ፊትህን ለመሻት ጊዜ እንዲወስድ እያንዳንዱን ሰው ስለረዳህ እግዚአብሔር ተባረክ። እኔንም የማልጠቅመውን ሎሌህን ስላሰብከኝ አመሰግናለሁ። ለቤታችን፣ ለልጆቻችን፣ ለጎረቤቶቻችን፣ ለምድራችን፣ ለኢትዮጵያ፣ ላለንበት አገር፣ ለሁሉ ለምድር ዙሪያ ጌታ አምላክ አባት ገዢ አንተ ስለሆንክ ክብር፣ ምስጋና፣ ውዳሴ ለገናናው ክብርህ ይሁን። በጌታችን በኢየሱስ ስም እናመሰግንሃለን። አሜን። ተባረኩ።
አሜን አሜን አሜን። ጋሽ ፍቄ፣ ፓስተር እሸት፣ ብርሽ፣ እስኬ የሰማይ አምላክ እግዚአብሔር ይባርካችሁ። የእግዚአብሔር በረከት በቤታችሁ ይሙላ። ሰማያዊ ምድራዊ በረከት ያገኛችሁ።
ተባረኩ። ጸሎታችንን እዚህ ላይ እንጨርሳለን። ፓስተር ወደ አንተ መልሳለሁ። እግዚአብሔር ይባርክህ። በእኔ በኩል ጨርሻለሁ።
ፀሐይ እግዚአብሔር አብዝቶ ይባርክሽ። ተባረኪ።
አሜን አሜን።
ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ የምታገለግለን እህታችን ቤቲ ከላስ ቬጋስ ነው። ለእሷና ለመንፈስ ቅዱስ ጊዜውን አሳልፌ እሰጣለሁኝ። ቤቲ ያንቺ unmute ስለሆነ መቀጠል ትችያለሽ። ተባረኪ።
አሜን። እግዚአብሔር ይባርካችሁ።
አሜን።
በጣም የሚመች ጸሎት ነው ሁላችሁም የጸለያችሁት በመንፈሳዊ ዓለም ማለቴ ነው። ስለዚህ ቀጥታ ወደ እግዚአብሔር ቃል እንሄዳለን። ዛሬ እንድናየው የፈለግኩት ዮሐንስ ወንጌል ምዕራፍ 8 ከቁጥር 31 እስከ 35 ያለውን በጌታ ስም አነባለሁ። ዮሐንስ 8 ከ31 እስከ 35። ኢየሱስም በእርሱ ያመኑትን አይሁድ እንዲህ አላቸው፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። እነርሱም መልሰው የአብርሃም ዘር ነን፣ ለአንድስ እንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ? ኢየሱስም እንዲህ ሲል መለሰ፣ እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። የመልእክቱን ርዕስ እውነትንም ታውቃላችሁ፣ እውነት አርነት ያወጣችኋል ብየዋለሁ። ጌታ ኢየሱስ ክርስቶስ ወደ እርሱ የመጡትን አይሁዶች ወይም ያመኑትን በእርሱ ያመኑትን አይሁዶች የተናገረው ቃል ነው። ያላመኑትን ሳይሆን በእርሱ ያመኑትን አይሁዶች። እውነት በማመን የኃጢአት ይቅርታ የምናገኝበት ብቻ ሳይሆን ከኃጢአት ባርነት ነፃ የምንወጣበት ነው። እውነት ወደ እግዚአብሔር መንግስት የምንገባበት ብቻ ሳይሆን ከዓለማዊነትና ከዓለም ስርዓት ነፃ ወጥተን ወደ አዲሱ ወደ ገባንበት የእግዚአብሔርን የመንግስት ስርዓት የምንለማመድበትም ነው። እውነት ወደ እግዚአብሔር መንግስት የምንገባበት ብቻ ሳይሆን የእግዚአብሔርን መንግስት የምንወርስበትም ነው። መግባት ራሱን የቻለ ነገር ነው። መውረስም ደግሞ ራሱን የቻለ ነገር ነው። ስለዚህ እውነት ወደ እግዚአብሔር መንግስት ያስገባንን ያህል በእውነት መኖር እስካልጀመርን ድረስ የእግዚአብሔርን መንግስት መውረስ አንችልም። ምክንያቱም ኃጢአት ስራው ባሪያ ማድረግ ነው። ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው እንዳለ ኃጢአት ስራው ባሪያ ማድረግ ነው። ጌታ ኢየሱስ ክርስቶስ ደግሞ በመስቀል ላይ ሲያሸንፍ ሞትን እንዳሸነፈ ብዙ ጊዜ ቢነገርም ነገር ግን ሞትን ያመጣው ራሱ ኃጢአት ስለሆነ ሞት የመጣው በኃጢአት ምክንያት ስለሆነ ኢየሱስ ክርስቶስ በመስቀል ላይ ያሸነፈው ኃጢአትንም ጭምር ነው። ዋናውን የሞትን ምንጭ የሆነውን የሞትን source የሆነውን ኃጢአትንም ነው። ስለዚህ ወደ እግዚአብሔር መንግስት በእውነት ስንገባ ግን መውረስ ደግሞ አለብን። ንስሐ ወደ እግዚአብሔር መንግስት ያስገባናል። እውነትን ስንቀበል፣ እውነትን ስናምን ወደ እግዚአብሔር መንግስት ያስገባናል። እውነትን መኖር ስንጀምር ደግሞ የእግዚአብሔርን መንግስት ያስወርሰናል። ለዚህ ነው ጌታ ኢየሱስ ክርስቶስ እናንተ አሁን በቃሌ ያመናችሁ እናንተ ይህንን ያመናችሁትን እውነት መኖር ስትጀምሩ እውነት የዛን ጊዜ ምን ያደርጋችኋል? አርነት ያወጣችኋል። ከምን? ከኃጢአት ባርነት። ወገኖቼ እውነት አምነነው የምንቆምበት ነገር ብቻ ሳይሆን የምንኖረውም ነው። ስንኖረው ነው ከኃጢአት ባርነት ነፃ የሚያወጣን። እውነትን መኖር እስካልጀመርን ድረስ የኃጢአት ይቅርታ ብናገኝም ከኃጢአት ባርነት ግን ነፃ መውጣት አንችልም። እውነትን ካልኖርነው ከኃጢአት ባርነት ደግሞ ነፃ መውጣት ካልቻልን ኃጢአት ተመልሶ ስራው ባሪያ ማድረግ ስለሆነ ኃጢአት ደግሞ ባሪያ ካደረገን የኃጢአት ደሞዙ ሞት ስለሆነ ኃጢአት ሲሰራ ደሞዝ ስላለው ሞት ስለሆነ እንደገና ከገባንበት የእግዚአብሔር መንግስት መልሶ ያወጣናል። ለምን አልወረስንም? ገባን እንጂ አልወረስንም። የምንወርሰው በእውነት በመኖር ከኃጢአት ባርነት ነፃ በመውጣት ነው ወገኖቼ። ይህ የእውነት ቃል አምነነው የኃጢአት ይቅርታ አግኝተን በማግኘት ዝም ብለን የምንተወው ብቻ ሳይሆን በኑሮ ወይም በመተግበር ከኃጢአት ባርነት ነፃ ወጥተን የእግዚአብሔርን መንግስት የምንወርስበት ነው። ሮሜ 6 ከ17 እስከ 18 ሲናገር ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁ ለትምህርት ለምን ለእውነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ስለ ጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን ይላል ጳውሎስ። ስለዚህ ኃጢአት ስራው ባሪያ ማድረግ ስለሆነ እናንተ ውስጥ የገባው እውነት ምን አድርጓችኋል? ከኃጢአት ባርነት ነፃ ወጥታችሁ ለጽድቅ እንድትገዙ ስላደረጋችሁ፣ በጽድቅ እንድትኖሩ ስላደረጋችሁ ለእግዚአብሔር ምስጋና ይሁን ይላል። ክብር ለእግዚአብሔር ይሁን። ወገኖቼ እውነት በትክክል ውስጣችን ሲገባ ስራው ከኃጢአት ባርነት ነፃ ማውጣትም ጭምር ነው። በሮሜ 8:1 ላይ ብዙ ጊዜ misquote የሚደረግ ቃል አለ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም የሚለው ቃል በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ካለ በኋላ በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቷቸዋልና ይላል። ወገኔ እውነት በትክክል ውስጣችን ሲገባ የኃጢአት ባሪያ እንዳንሆን ያደርገናል። እውነት ስራው ነፃ ማውጣት ነው ወገኖቼ። እውነት ነፃ የማያወጣ ባይሆን ኖሮ ኢየሱስ ክርስቶስ መሞት አያስፈልገውም ነበረ። የሞተበት ዋናው ዓላማ እኛን የኃጢአት ይቅርታ የንስሐ ጸሎት ጸልየን እንድንተው ሳይሆን ከኃጢአት ባሪያ ካደረገን፣ ከእግዚአብሔር ከለየን፣ ከህልውናው ካወጣን እንደገና መልሶ ሊያስገባን ነው እውነት ወደ ውስጣችን የገባው። ስለዚህ ጌታ ምን አለ? እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እውነት እውነት እላችኋለሁ ኃጢአትን የሚያደርግ የኃጢአት ባሪያ ነው። ይሄ እውነት ግን ስትኖሩት፣ ስትታዘዙት፣ ስታደርጉት ስራው ምን ማድረግ ነው? ከኃጢአት ባርነት የኃጢአት ይቅርታ መስጠት ብቻ ሳይሆን ከኃጢአት ባርነት ነፃ ማውጣት ነው ይላል። ወገኖቼ ኃጢአት ካለ ሞት አለ። ምክንያቱም መጽሐፍ ቅዱስ clearly የኃጢአት ደሞዝ ምንድነው ብሏል? ሞት ነው። መጀመሪያም ቢሆን እኮ በኤደን ገነት ሞትን ያመጣው ኃጢአት ነው። ስለዚህ በኃጢአት ጸንተን የምንኖር ከሆነ ኃጢአት መልሶ ወደ ህይወት እንዳስገባን እንደገና ከህይወት አውጥቶ ወደ ሞት ያስገባናል። ምክንያቱም ኃጢአት ስራ ነው። ለስራ ደሞዝ አለው። የኃጢአት ስራ ደሞዝ ነው። የኃጢአት ዋጋው ደሞዝ ነው ወገኖቼ። በሮሜ 6:22 ላይ ሲናገር አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ የምትሰበሰቡበት ፍሬ ወደ ቅድስና ያመራል፣ መጨረሻውም የዘላለም ሕይወት ነው ይላል። ክብር ለእግዚአብሔር ይሁን። እውነት አርነት ያወጣል። በእርግጥ ወገኖቼ እውነት በውስጣችን ሲገባ ጽድቅ እንድንመላለስ በቅድስና ይህ የገባው እውነት አለ ወደ ቅድስና ያመራል። ከኃጢአት አርነት ወጥታችሁ ከዛ ባርነት ወጥታችሁ ለእግዚአብሔር ተገዝታችሁ የምትሰበሰቡበት ፍሬ ወደ ቅድስና ምን ያደርጋል? ያመራል። በየቀኑ ምን ያደርጋል? ይሄ እውነት ይቀድሳል፣ ወደ ቅድስና ይመራል አለን። ወገኖቼ እውነት ይቀድሳል። እውነት የኃጢአት ይቅርታ ላይ የሚያቆም ሳይሆን ይቀድሳል። ለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ 17:17 ላይ በዛ ዘመን ለደቀ መዛሙርቱ ከዛም በኋላ ለኛ እርሱ እስኪመጣ ድረስ ላለው generation የጸለየው ጸሎት ምንድነው? በእውነት ቀድሳቸው ቃልህ እውነት ነው አለ። እውነት ይቀድሳል። እውነት ከኃጢአተኝነት ባሪያ ካደረገን ነፃ ያወጣል። እውነት ነፃ አውጪ ነው ወገኖቼ። ብዙዎቻችን ግን በንስሐ ጸሎት በተለይ የዘመኗ ቤተክርስቲያን እውነት በእውነት አምና የንስሐ ጸሎት ጸልያ ያቆመች ይመስላል። እውነት ወደ እግዚአብሔር መንግስት የምንገባበት እንጂ የምንወርስበት አይደለም። እውነት እንድንወርስ የሚያደርገን ስንቀበለው ብቻ ሳይሆን ስንኖረው ነው። እውነትን ስንቀበለው ወደ እግዚአብሔር መንግስት ያስገባናል። ስንኖረው ደግሞ ወገኖቼ ያስወርሰናል፣ ያስወርሰናል። እውነት ኑሮ ይጠይቃል። Practical ነው እውነት። እውነትን ስንኖረው ነው ነፃ የሚያወጣን። ከምን? ከኃጢአተኝነት ባህሪ ያላቅቀናል። አንደኛው ዮሐንስ 2:15 ላይ ሲናገር ዓለምንና በዓለም ያለውን አትውደዱ፣ በዓለም ያለው እርሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ ማንም ዓለምን ቢወድ የእግዚአብሔር ፍቅር በእርሱ ውስጥ የለም። Wow! ዓለማዊነት በዓለምና ዓለም ያለው የሚለው system ኡን ነው። ስለ system ኡ ነው የሚያወራው። ዓለማዊነትን ኃጢአትን ነው የሚያወራው። ኃጢአትን አትውደዱ። ኃጢአትን የሚወድ ምን ያደርጋል ይላል? የእግዚአብሔር ፍቅር በእርሱ ውስጥ የለም። ይሄ የተጻፈው ለአማኞች ነው ወገኖቼ። ኃጢአት ክርስቶስን ከውስጣችን ያወጣል። የእግዚአብሔርን ፍቅር ከውስጣችን ያወጣል። የገባውን እውነት ያወጣል። ወይን በሌላ አባባል ከገባንበት የእግዚአብሔር መንግስት መልሶ ያወጣናል። ገባን እንጂ አልወረስንም ወገኖቼ። የምንወርሰው በእውነት በመኖር ነው። በእውነት በመኖር ነው። ለዚህ ነው ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ በ clearly ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሌም ሙሴን ይተባበሩ ዘንድ በዳመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ ጠጡ። ይከተላቸው ከነበረው ከመንፈሳዊ ዓለም ጠጥተዋልና ያም አለት ክርስቶስ ነበረ። እግዚአብሔር ግን ከነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እነዚህ ክፉ ነገር እንደተመኙ ደግሞ እኛም እንዳንመኝ ምሳሌ ሆነ። ህዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከአንዳንዶች እንዳደረጉ ጣዖትን እንዳመለኩ እንዲሁ አታደርጉ። ከነርሱ አንዳንዶቹ ሴሰኑ፣ እኛም እንዳንሴስን። ከነርሱ አንዳንዶቹ አጉረመረሙ፣ እኛም እንዳናጉረመርም። ከነርሱ አንዳንዶቹ አመነዘሩ፣ እኛም እንዳናደርግ። ይህ እንደ ምሳሌ ሆኖ ተጻፈ።
እንግዲህ የሚወድቅ የቆመ ያለም የሚመስለው እንዳይወድቅ ይጠንቀቅ ብሎ መጨረሻ ላይ ይናገራል። ኃጢአት እንደገና እንደገና ያወጣል ወገኖቼ። ስለዚህ እውነት በውስጣችን ሲገባ ስራው ምን ማድረግ ነው? ነፃ ማውጣት ነው። ከኃጢአተኝነት ባህሪ ነፃ ያወጣና ለእግዚአብሔር እንድንገዛ ያደርገናል። ለእውነት እንድንኖር ያደርገናል። ለእውነት እንድንቀና ያደርገናል። ያዕቆብ እንደውም ጠንከር አድርጎት ምዕራፍ 4 ቁጥር 4 ላይ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁም ወይ? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይለናል። ዓለምን መውደድ የሚለው ኃጢአትን መውደድ ማለቱ ነው። ዓለም system ኡ ነው። ኃጢአትን የሚወድ ሰው፣ በሌላ አባባል በኃጢአት ጸንቶ የሚኖር ሰው ከእግዚአብሔር ጋር ምን ያደርጋል? ጠበኛ ያደርጋል፣ ጠል ይፈጠራል። ስለዚህ ከዚህ የተነሳ ምን ያደርገናል? ጠላት ያደርገናል። ወገኖቼ ክርስቶስ የእግዚአብሔር ወዳጅ እኮ ሊያደርገን የመጣበት ዋና ዓላማ ይሄ ነው። በኃጢአት ጸንተን ስንኖር ኃጢአት እንደገና ከእግዚአብሔር ጋር እርቅ የፈጠረውን በክርስቶስ ኢየሱስ በንስሐ ያገኘነውን እርቅ ተመልሰን ለእግዚአብሔር ጠላት እንድንሆን ያደርገናል። ወገኖቼ ኃጢአት በጣም ከባድ ነገር ነው በእግዚአብሔር እይታ እጅግ ከባድ ነው። እኛ እንደምናስበው አይደለም። በተለይ የኢትዮጵያን ቤተክርስቲያን፣ የኤርትራን ቤተክርስቲያን እንደምናስበው አይደለም። ኃጢአት ኢየሱስ ክርስቶስን ከሰማይ ያወረደ ነገር ነው። ኃጢአትን የሚመጥን ነገር እግዚአብሔር ፈልጎ ስላጣ ከኃጢአት ጋር ተመጣጣኝ የተገኘው ማን ነው ሲባል የልጁ ሕይወት ነው። እሱን ማሸነፍ የቻለው የልጁ ሕይወት ብቻ ነው። ስለዚህ ኃጢአት የልጁን ሕይወት cost ያደረገው ነገር ነው። ከሰማይ ያወረደው ነገር ነው። ሰው እንዲሆን ያደረገው ነገር ነው። በፈጠረው እጅ እንዲመታ ያደረገው ነገር ነው። ደሙ እንደ ውሃ በምድር ላይ እንዲፈስ ያደረገው ነገር ነው። ወገኖቼ እግዚአብሔር ፈጣሪ ሆኖ እያለ ኃጢአትን ማስወገድ ሲችል ነገር ግን ከኃጢአት ጋር ተመጣጣኝ ሊያስወግደው የቻለው ኢየሱስ ክርስቶስ ደሙን በማፍሰስ ሕይወቱን ዋጋ በመክፈል ነው። ስለዚህ ኃጢአት እጅግ ከባድ ነገር ነው። ኃጢአት ከእግዚአብሔር ጋር ያለያየን፣ ከኤደን ገነት ያስወጣን፣ ከእግዚአብሔር ሕይወት ውስጥ ያስወጣን ነገር ነው። ስለዚህ አሁንም በኃጢአት ጸንተን የምንኖር ከሆነ፣ ኃጢአትን የምናደርግ ከሆነ የገባውን እግዚአብሔርን ያወጣዋል ከኛ ውስጥ። ለምን? ጠላተኝነትን ይፈጥራል እንደገና። ኃጢአትን የሚያደርግ ሁሉ የእግዚአብሔር ጠላት ሆነዋል ይላል። ስለዚህ የእግዚአብሔር ጠላት ሆነን መውረስ አንችልም፣ መውረስ አንችልም ወገኖች። ውርስ ይቀራል። ብዙዎቻችንን ያዘናጋው በንስሐ የገባነው ጸሎት ወደ እግዚአብሔር መንግስት ስላስገባን የወረስን ይመስለናል። መግባትና መውረስ completely ይለያያል። ስለዚህ ኃጢአትን የምናደርግ በኃጢአት ጸንተን የምንኖር ከሆነ ወገኖቼ እንደገባን ያወጣናል፣ የእግዚአብሔር ጠላት ያደርገናል። እንደውም ያዕቆብ ራርቶልን የጻፈ ይመስላል። የዕብራዊ ጸሐፊ ግን ለዕብራውያኖች በመጀመሪያ ቶራው ለነበራቸው፣ ሕጉ ለነበራቸው፣ እግዚአብሔርን እናውቃለን በሚሉ personal encounter አለን የሚሉ የሚመኩ የተገረዝን ነን የሚሉ ቅድምም እንዳያችሁት ኢየሱስ ክርስቶስን እኛ የአብርሃም ዘር ነን አሉ። እንደዚህ የሚመኩት በኋላም ወደ ክርስቶስ መጥተው ነገር ግን በጽድቅ በመኖር እጅግ የሚከፍሉት ዋጋ አስጨንቋቸው ስለሆነ ወደ ኋላ ማፈግፈግ በጀመሩ ጊዜ እንደገና ወደ ኃጢአት እየተሳቡ በነበረ ጊዜ የተጻፈ መጽሐፍ ነው የዕብራዊ መልእክት። ስለዚህ ምዕራፍ 10 ቁጥር 26 ላይ ሲደርስ ምን አለ? የእውነትን ዕውቀት ከተቀበልን በኋላ፣ በደንብ ስሙኝ፣ የእውነትን ዕውቀት ከተቀበልን በኋላ ሆን ብለን በኃጢአት ጸንተን ብንመላለስ ከእንግዲህ ለኃጢአት የሚሆን ሌላ መስዋዕት አይኖርም። የሚቀረው ግን የሚያስፈራ ፍርድና የእግዚአብሔርን ጠላቶች የሚበላ ብርቱ እሳት ነው አለን። Wow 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 ወገኖቼ፣ ያዕቆብ ምን አለ? በዓለምን መውደድ ወይም ኃጢአትን መውደድ፣ በኃጢአት ጸንቶ መኖር ከእግዚአብሔር ጋር ጥል እንደሆነ አታውቁም ወይ? ጠላት ያደርገናል። የእግዚአብሔር ጠላት ሆኗል። እንዲህ አይነት ክርስቲያን የእግዚአብሔር ጠላት ሆኗል አለ። የዕብራዊው ጸሐፊ ደግሞ ሆን ብለን የእውነትን እውቀት ከተቀበልን በኋላ በኃጢአት ጸንተን ብንኖር የሚቀረው የእግዚአብሔርን ጠላቶች የሚበላ የተዘጋጀ እሳት ነው። Wow! ስለዚህ ገባን እንጂ አልወረስንም ማለት ነው። የምንወርሰው የእውነትን እውቀት ከተቀበልን በኋላ ኃጢአትንና ኃጢአተኝነትን ጥለን የተባረከውን ተስፋችንን ኢየሱስ ክርስቶስን ተመልክተን በጽድቅ ስንኖርና በጽድቅ ስንመላለስ ነው ወገኖቼ። እውነት ስራው ኃጢአተኝነትን ጥለን የተባረከውን ተስፋችንን እንድንይዝ ነፃ ማውጣት ነው። የኃጢአት ይቅርታ ማግኛ ብቻ ሳይሆን ኃጢአተኝነትን የሚያስጥል ነው እውነት። እውነት ምን ያደርጋችኋል አለ? አርነት ያወጣችኋል። መቼ? መኖር ስትጀምሩ፣ ለእውነት መታዘዝ ስትጀምሩ፣ ለእውነት መገዛት ስትጀምሩ ወገኖቼ እውነት ስራው አርነት ማውጣት ነው። የኃጢአት ይቅርታማ ምንጊዜም ልንቀበለው እንችላለን። የተጠራነው ግን ኃጢአተኝነትን ትተን የተባረከው ተስፋችንን ይዘን በእውነት እየተመላለስን እውነት አርነት ስለሚያወጣ ከኃጢአተኝነት ነፃ ወጥተን ብዙዎችን ቅድም እንደተጸለየው ከኃጢአተኝነት ነፃ እንድናወጣ ነው። የዛን ጊዜ ነው ብርሃን መሆን የምንችለው፣ ጨው መሆን የምንችለው ወገኖቼ። ለምንድነው ዛሬ ቤተክርስቲያን ብርሃንና ጨው መሆን ያቃታት ሲባል በእውነት አመነች እንጂ በእውነት ስለማትኖር። በእውነት እስካልኖርን ድረስ ወገኖቼ ጨውና ብርሃን ልንሆን አንችልም። ምክንያቱም ስራው ኃጢአት ምን ማድረግ ነው? ማጨለም ነው። ማጨለም ነው። ኃጢአት ጨለማ ነው። ኃጢአት ባሪያ ነው የሚያደርገው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይ ጌታችንንና አዳኛችንን ኢየሱስን በማወቅ ከዓለም እርኩሰት ካመለጡ በኋላ እንደገና ተጠላልፈው ቢሸነፉ ከመጀመሪያው ይልቅ የኋለኛው ሁኔታ የከፋ ይሆንባቸዋል። Wow wow wow! ከኋለኛው ከመጀመሪያው ይልቅ የኋለኛው ምን ያደርጋል? የከፋ ይሆናል። ምን ካረጉ? ይህንን እውነት ከተቀበሉ በኋላ የማይኖሩ ሰዎች ወገኔ እውነትን ባናውቅ በተሻለ ነበር። ፍርዱ በእኛ ላይ እጅግ ብዙ ነው። ጌታ እኮ የጠራን ጨው እንድንሆን ነው፣ ብርሃን እንድንሆን ነው። እውነት ውስጣችን ሲገባ ኃጢአትን እንድንጸየፍ ያደርገናል፣ እንድንጠላ ያደርገናል። ግን የሚያደርገን መቼ ነው ሲባል ስንታዘዘውና ስንኖረው ብቻ ነው፣ ስንገዛ ብቻ ነው። ለዚህ ነው በቲቶ ላይ ይህም ጸጋ ይላል እውነት፣ ይህ እውነት እኛ ውስጥ የገባው እውነት ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁንና የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን መገለጥ በክብር እየተጠባበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። Wow wow wow! እረ ወገኔ የት እየተማርን እንደሆነ አላቅም። የት እየተማርን እንደሆነ አላቅም። የሚጠላህን ውደድ ተብሎ ተምረናል።
የሚረግምህን መርቅ ተብለናል። ክፉ ለሚያደርግብህ መልካም አድርግ፣ ክፉ ለሚያደርጉብህ ክፉ ብታደርግ አሕዛብ ይሄንን ያደርጉ የለም ወይ ተብለናል። እውነት ያልበራላቸው እውነትን ያልተቀበሉ ይሄንን ያደርጓሉ ተብለናል። እውነት ስራው አርነት ማውጣት ነው ወገኖቼ። ነገር ግን እውነትን እስካልኖርነው ድረስ፣ ለእውነት እስካልተገዛን ድረስ እውነትን ስላመን የትም አያደርሰንም ወገኖቼ። ለዚህ ነው ምሳሌ 23:23 ላይ እውነትን ግዛት እንጂ አትሽጣት የተባለው። እውነትን ግዛት እንጂ አትሽጣት። ሁለቱም ትእዛዝ ነው። ግዛትም ትእዛዝ ነው፣ አትሸጣትም ትእዛዝ ነው። ብዙ ጊዜ ስለ ኃጢአት የተሳሳተ አመለካከት አለ። Focus የምናደርገው አታድርግ የሚባለው ላይ፣ አትስረቅ፣ አትንካ፣ አትግደል፣ አትዋሽ ምናምን ምናምን። ግን አድርግ የተባለውንም አለማድረግ ኃጢአት ነው። ስለዚህ አድርግ የተባለውንም የማናደርግ ከሆነ አታድርግም የተባለውንም የማናደርግ ከሆነ same thing ነው በእግዚአብሔር እይታ። እና እውነትን ምን አድርጋት? አትሽጣት። ምን አድርጋት ግን? ግዛት። ግዛት ሲል ምን ማለቱ ነው? ንብረት አድርጋት። የምንገዛው ነገር use ልናደርገው ነው አይደለ? ስለዚህ use አድርጋት ማለቱ ነው። Use it። አትሽጣት ደግሞ ሲባል እውነት የምንሸጠው ነገር ሌላው ሰው ነው አይደል የሚጠቀምበት፣ እኛ እንጠቀምበት። ሳትጠቀምባትም አትቅር መባል ማለቱ ነው። እውነት አንተ ጋር እስከመጣች ድረስ ሳትጠቀምባት እንዳትቀር ምን አድርጋት? Use it, live in it፣ ተጠቀምባት፣ ኑርባት ማለቱ ነው። የዛን ጊዜ ምን ማድረግ ትጀምራለች? መቀደስ ትጀምራለች። ማንጻት ትጀምራለች። አንደበታችንን ህሊናችንን ከሞተ ስራ ነፃ ማውጣት ትጀምራለች። ወገኖቼ እንደ እግዚአብሔር ቃል ኃይል ያለው ምንም ነገር የለም። ነግሮናል። የዕብራውያንን ምዕራፍ 4ን ሳነብ እፈራዋለሁ እሱን ቃል። ዕብራውያን ምዕራፍ 4 ቁጥር 12 ላይ ዓይን ሁሉ እንዳለው የእግዚአብሔር ቃል ይነግረናል። ያያል ይላል። ማየት ብቻ ሳይሆን ዘልቆ ያያል ነው የሚለው። ልብንና ኩላሊትን ዘልቆ ያያል፣ የውስጥን ይመረምራል፣ ያያል ይላል። የእግዚአብሔር ቃል ዓይን አለው፣ ጆሮ አለው፣ ሰይፍ ነው፣ ኃይል አለው። መቼ? ስንታዘዘው ብቻ። ያንን የእግዚአብሔርን የቃሉን ኃይል የምናየው ስንታዘዘው ብቻ፣ surrender ስናደርግ ብቻ ነው። የእግዚአብሔር ቃል ኃይል አለው። እነዚህ ያመኑት አይሁዶችን አሁን እናንተ አምናችኋል አይደል? አዎ። እንግዲህ አለ ማመን በራሱ በቂያት የለውም። ይሄንን ያመናችሁትን ቃል መታዘዝ ስትጀምሩ የዛን ጊዜ እውነትን ታውቃላችሁ። በእውነት ማመንና እውነትን ማወቅ ልዩነት አለው ወገኖች። እውነትን ስታውቁ ደግሞ እውነት ምን ያደርጋችኋል? አርነት ያወጣችኋል። ከምን አሉ? ከኃጢአት ባርነት። እኛ ለማንም አልተገዛ። No no no፣ እኔ የማወራው መንፈሳዊ ነገር ነው። ለዚህ ነፃ ያወጣችኋል። ወገኖቼ ምዕራፉን እየጨረሳችሁ ስትሄዱ ኢየሱስ ክርስቶስን እስኪሳደቡ ድረስ ነው የደረሱት። እስኪሳደቡ ድረስ ነው የደረሱት። እውነትን አላመኑም ወይ ሲባል አምነዋል፣ ግን መኖር አቅቷቸው ጋኔል አለብህ ድረስ እስኪሉት ድረስ ደርሰዋል። የዚህን ጊዜ ምን አላቸው ጌታ? ምዕራፍ 8 ቁጥር 44 ላይ ሲደርስ ያመኑትንም አይሁዶች እናንተ ከአባታችሁ ከዲያብሎስ ናችሁ። ስድብ ሲጀምሩ ነው እንደሱ ያለ። ተመልከቱ፣ አምነዋል እኮ ግን ምን አልሆኑም? አርነት አልወጡም። እና ጌታን መግደል ፈለጉ። ስለዚህ ምን አለ? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ፣ እርሱ ከመጀመሪያው ነፍሰ ገዳይ ነበረ ካለ በኋላ አንድ ሚስጥር ይናገራል። እውነት በእርሱ ስለሌለ በእውነት አልቆመም ብሎን ቁጭ። እውነት ውስጣችን ከገባ በእርግጥ በእውነት ካመንን ወገኖቼ በእውነት እንቆማለን።
በእውነት እንቆማለን። ስለዚህ ምን ሆነ? ነፍሰ ገዳይ የሆነው ለዚህ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ ልትገሉኝ ትፈልጋላችሁ። እሱ ከመጀመሪያው ነፍሰ ገዳይ ነበረ። ለምን ሲባል በእውነት ምን አላረገም? አልቆመም። በእርሱ ውስጥ አሁን ምን ሆናል? እውነት የለም፣ ወጥቷል። በእግዚአብሔር እመሰላለሁ ሲል እውነት እሳትን ከውስጡ አወጣ አይደለም የሚለው? ያ እሳት እውነት ነው ወገኖቼ። ያ እሳት ክርስቶስ ነው። እሱ ከእሱ ውስጥ ስለወጣ አሁን ምን ማድረግ አይችልም? መቆም አይችልም። እንዴ ወገኔ፣ እሳቱ ከውስጣችን ወጥቷል ማለት ነው። በእውነት መቆም ካልቻለን ያ ያመነው እውነት ከውስጣችን ወጥቷል ማለት ነው። በእውነት ተቀድሰን መቆም ካልቻለን እውነት ምንድን ነው? ነፃ ማውጣት ነው ስራው ወገኖቼ። ስለዚህ እውነት በውስጣችን ሲገባ ቂመኛ ሳይሆን ታራቂ ያደርገናል። እውነት በውስጣችን ሲገባ ጠላት ሳይሆን ወዳጅ ያደርገናል። እውነት በውስጣችን ሲገባ በቀለኛ ሳይሆን ምሕረት አድራጊ ያደርገናል። እውነት በውስጣችን ሲገባ ነጣቂ ሳይሆን ሰጪ ያደርገናል። እውነት በውስጣችን ሲገባ ቅዱስ ያደርገናል እንጂ በኃጢአት ጸንተን እንድንኖር አያደርገንም። የላይኛይቱ ትእዛዝ እሺ ባይ ታራቂ ገራም ነች እንዳለን ገራም ያደርገናል። ለይቅርታ የምንቸኩል ያደርገናል። በፍቅር እንድንመላለስ በፍቅር እንድንኖር ያደርገናል። ማክሮፓሳክላማዲያ እውነት ስራው አርነት ማውጣት ነው። Doesn't matter how long በእግዚአብሔር ቤት እንኑር፣ how much እናገልግለው፣ ከኃጢአት ባርነት ነፃ እስካልወጣን ድረስ ወገኖቼ አንወርስም፣ አንወርስም። መግባትና መውረስ ትልቅ ልዩነት አለው። እስራኤላውያኖች እኮ መግባት ከሆነ ኢያሱ አስገብቷቸው ነበረ። ነገር ግን ኢያሱ ምዕራፍ 23 እና 24ን ስታነቡ ይህንን የእግዚአብሔርን እውነት እንደገባችኋት የማትታዘዙ ከሆነ፣ ይህንን እውነት በሙሴ ሕግ የተጻፈውን የማትኖሩ ከሆነ፣ በዘዳግም ላይ ሙሴ clearly እንደጻፈላችሁ እንደገባችኋት ምን ታደርጋላችሁ? ትወጣላችሁ። ገብታችኋል። ለመውረስ ምን መሆን አለባችሁ? ይህንን እውነት መታዘዝ አለባችሁ። ይህን እውነት ስትታዘዙ እንደተጻፈው ማድረግ ስትጀምሩ ያስገባችሁ እግዚአብሔር እነዚህን አሕዛብ በሙሉ ከፊታችሁ ያስወጣቸዋል። የዛን ጊዜ ትወርሳላችሁ አላቸው። ነገር ግን ሕጉን ቸል ስላሉ እንኳን ሊወርሱ ተወርሰው 70 ምናምን ዓመታቸው ነው ወደ ምድራቸው ከተመለሱ ተፈናቀሉ። ወገኖቼ እኛ ገባን እንጂ አልወረስንም። የእግዚአብሔርን መንግስት የምንወርሰው በእውነት ስንኖር በእውነት ስንመላለስ ብቻ ነው። ስንመላለስ ብቻ እንደገባን እንወጣለን። ይኸው የሚለው መጽሐፍ ቅዱስ ነው። ለጴንጤው ነው ወንጌል እንደገና መሰበክ ያለበት ወገኖቼ። ለእኛ ነው እንደውም ወንጌል እንደገና መሰበክ ያለበት። እውነት ስራው አርነት ማውጣት ነው። ያመነውና ያላመነው ልዩነት የለውም። በዚህ ዘመን ባህሪያችን እስክንነካ ድረስ ብቻ ነው። Correctional facility ያለን ነው የምንመስለው። ቤተክርስቲያኑ ስንመጣ ነው ጸባይኛ የምንመስለው፣ ትንሽ እንዲሆን የምናድበው። ወገኖቼ እውነት ስራው አርነት ማውጣት ነው። ይሄ እውነት ስራው ነፃ ማውጣት ነው። ከምን? ከኃጢአተኝነት። ለዚህ ነው መዝሙር 119 ቁጥር 9 ላይ ሲናገር ጎልማሳ መንገዱን በምን ያነጻል ብሎ ጠየቀና ቃልህን በመጠበቅ ነው። ቃልህን በመጠበቅ ነው። ቃሉ እስካልተጠበቀ ድረስ ልንነጻ አንችልም። ካልነጻን ደግሞ እንደገባ ያወጣናል። እግዚአብሔርን ከውስጣችን ስለሚያወጣ ኃጢአት እግዚአብሔር ከውስጣችን ወጥቶ እንግዲህ ወደ እግዚአብሔር መሄድ አይቻልም። የዕብራውያን ጸሐፊ እንደው ሌላ መስዋዕት አይቀርብም ብሎ በ clear ሌላ መስዋዕት ከዚህ በኋላ የለም። ግን አንድ ነገር አለ። የእግዚአብሔርን ጠላቶች የሚበላ እሳት አለ።
ወገኔ እንደሱ ባይሆን እኮ በራእይ መጽሐፍ ላይ ቤተክርስቲያንን እግዚአብሔር ባላስጠነቀቀ፣ ሰባቱን ቤተክርስቲያን ባላስጠነቀቀ ነበረ። የመጨረሻውን ለሰርዴስ ቤተክርስቲያን የተናገረውን ስናይ አነበዋለሁ በጌታ ስም። ስራህን አውቃለሁ። በአዲሱ ትርጉም ነው የምለው። ማነበው በስምህ ሕያው ነው ወይ ሕያው የሆነ ስም አለ፣ ነገር ግን ሞተሃል ነው የሚለው። ነገር ግን ሞተሃል። ስለዚህ ንቃ፣ ሊሞቱ የተቃረበውን የቀረውን ነገር አጽና። ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትም። እንግዲህ የተቀበልከውን አስታውስ። ምን እውነት? ከዛ ታዘዘውም፣ ንስሐ ግባ። ባትነቃ ግን እንደ ሌባ እመጣለሁ፣ በየትኛው ሰዓት እንደምመጣብህ አታውቅምና ካለ በኋላ የሚገርም ነገር ይናገራሉ። በደንብ ስሙ። ነገር ግን ልብሳቸውን ያላሳደፉ ጥቂት ሰዎች በሰርዴስ ካንተ ጋር አሉ። የት? ቤተክርስቲያኑ ጥቂት አሉ። ልብሳቸውን ያላሳደፉ ሲል ቃሉን የሚታዘዙ በእውነት የሚኖሩ በቤተክርስቲያን ውስጥ ሁሉም ጥቂት፣ በጣም ጥቂት ሰዎች አሉ። ማጆሪቲው ግን ምን እያደረገ ነው? ይህንን እውነት እየታዘዘ ስላልሆነ ስራ በአምላኬ ፊት ምን ሆኖ አላገኘሁትም፣ ፍጹም ሆኖ አላገኘሁትም፣ ንጹህ ሆኖ አላገኘሁትም። ስለዚህ ልብሳቸውን ያላሳደፉ ጥቂት ሰዎች ካንተ ጋር አሉ ካለ በኋላ እነርሱ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። እነሱ ብቻ በእውነት የሚሄዱት ብቻ እነሱ ናቸው የሚወርሱት። ድል ለነሳው ይህ የሚገባቸው ነውና ይልና ድል የሚነሳው እንደነርሱ ነጭ ልብስ ይለብሳል፣ እኔም በአባቴና በመላእክቱ ፊት እመሰክርለታለሁ፣ ስሙንም ከሕይወት መዝገብ አልደመስስም። ዋይ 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 ወገኖቼ! ስለዚህ እውነት ነች ለካ እንዳዳነችን ምን የምታደርገን የምታስገባን። ምክንያቱም የምትቀድሰን እሷ ነች። ነጭ ልብስ የምታለብሰን እሷ ነች። ነጭ ልብስ ማለት ቅድስና ነው። ቅድም እንዳለው በእውነት ቀድሳቸው እንደተባለ ስንኖረው እውነት ምን ያደርገናል? ይቀድሰናል። በምድር ላይ እያለን ነው ከእግዚአብሔር ጋር አንድ የሚያደርገን። እንደሱ አይደል እንዴ መንፈስ ቅዱስ ያደረገው በውስጣችን ክርስቶስ ጋር ገብቶ ከእግዚአብሔር ጋር ምንድን ነው የሚለው? አንድ ሆንን ነው የሚለው። ለዚህ ነው የዕብራውያን ጸሐፊ ምዕራፍ 2 ቁጥር 12 ላይ የሚቀድሰውና የሚቀደሱት፣ የተቀደሱት አይደለም የሚቀደሱት፣ እንቀደሳለን በዚህ እውነት እየኖርን ከምንድን ናቸው ይላል? ከአንድ ናቸው። እውነት ምን ያደርገናል? ከእግዚአብሔር ጋር ስንኖረው አንድ ያደርገናል ወገኖች፣ አንድ ያደርገናል፣ ያጣብቀናል፣ ያጣብቀናል። ግን እውነትን ምን ማድረግ አለብን? መኖር አለብን። It is our responsibility። ኢያሱ አስገብቷቸዋል። የሙሴን ሕግ በመታዘዝ የቀሩትን አረማውያን ዓለማውያን አስወጥተው ከነዓንን መውረስ የነሱ ኃላፊነት ነበረ። ክርስቶስ ወደ እግዚአብሔር መንግስት አስገብቶናል። መውረስ በእውነት በመኖር በጽድቅ በመኖር መውረስ ወገኖቼ የእያንዳንዳችን ኃላፊነት ነው፣ ኃላፊነት ነው። ለዚህ ነው የዕብራውያን ጸሐፊ 12:14 ላይ ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታ ሊያይ የሚችል ማንም የለምና ብሎ ቆጨ። Identity ያችን ነው፣ identification ኣችን ነው እውነት። ለምን የሚቀድስ እሱን እያሳየን ነው ወገኖቼ ወደ እግዚአብሔር መንግስት የምንገባው። ለዚህ እኮ ነው ጳውሎስ የገላትያን ሰዎች ምዕራፍ 3 ቁጥር 1 ላይ ሲደርስ እናንተ የማታስተውሉ የገላትያ ሰዎች በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ነበር ካለ በኋላ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? Wow! ለእውነት ምን እንዳትታዘዙ እንዳትኖሩ አዚም ያደረገባችሁ ማን ነው?
ስለ እናንተ በከንቱ ደክሜያለሁ፣ በከንቱ ታስሬያለሁ፣ በከንቱ ተደብድቤያለሁ፣ በከንቱ ዋጋ ከፍያለሁ ብዬ እፈራለሁ። ለምን? ስለማትወርሱ ስለማትገቡ በዚህ ሁኔታ ከቀጠላችሁ በከንቱ ነው የደከምኩት ብዬ ምን አደርጋለሁ? እፈራለሁ። ወገኔ በኃጢአት ጸንተን ስንኖር እውነትን ሳንታዘዘው ክርስቶስ ለኛ የከፈለውን ዋጋ ነው ከንቱ የምናደርገው። There is no any way we can enter. There is no any way የእግዚአብሔር ማንነት ውስጥ። ስለዚህ ልጁ አርነት ቢያወጣችሁ አላቸው ጌታ ኢየሱስ ክርስቶስ በእውነት አርነት ትወጣላችሁ ያለን ለዚህ ነው። እውነት ስራ ወገኖቼ አርነት ማውጣት ነው። እውነት አርነት ያወጣል። መቼ? ስንታዘዘው፣ ስንኖረው። ስለዚህ ያለዚህ እውነት ይህንን እውነት መኖር ካልጀመረ መግባት አንችልም ወገኖች። ለዚህ እኮ ነው እንቅፋት የሆነው። እንኳን ደህንነት ልንሆን ይቅር። አንድ ጊዜ የሆነ ቦታ ለአገልግሎት ሄጄ ከቄስ ወንደሰን ጋር ነበር አብረን የምናገለግለውና እሱ እየሰበከ እያለ አንድ ጌታ ተለውጦ የመጣ በጣም እየተቀጣጠለ ያለ ወንድም ወንድም ቢበድልህ 7 ጊዜ 70 ይቅር በለው የሚለውን ቄስ ወንደሰን እየሰበከ ነበር እና 499 ጊዜ ማለቱ ነው እያለ እየሰበከ እያለ አንድ ወንድም ከጉባኤ መሃል ተነሳ። ጋሼ በጣም ይቅርታ አድርግልኝ፣ እኔ ጥያቄ አለኝ አለ። ጉባኤው ሁሉ ሁላችንም ደንግጠን ምንድን ነው የሚጠይቀው እንዴ? ይሄ 499 90 ጊዜ ይቅር የምለው ሰው እስላም ነው ወይስ ክርስቲያን ነው አለ። ማለት ሰው እንዴት ተመልሶ ሊበድል ይችላል ነው። እውነት አርነት ሲያወጣን እንዲህ ነው ወገኖች፣ ከበደለኝነት ነፃ ያወጣናል። ያዕቆብ ብትበደሉ አይሻልም ማለት ከመበደል ከመግፋት ብትገፉ አይሻልም ወይ? ይሄን ሁሉ የጥሎ ነው ይሄ ጴንጤ የዘመኑ ጴንጤ እንዲህ አይነት የዘረኝነት መንፈስ ውስጥ ገብተን በጸሎት ስም እየተራገምን በጸሎት ስም እየመረቅን መተት የሆነ ጸላይ ያደረገ ለምንድን ነው እግዚአብሔር ወደ ምድራችን አልመለስ ያለው ወገኖች? Really really ጸሎት አንሶ ነው ወይ ሲባል አይደለም፣ በእውነት የሚሄድ ሰው ስለጠፋ ነው። እውነት አርነት ያወጣል። ይህንን ጦር የሚያስቆመው ወገኖቼ እውነት ብቻ ነው። I guarantee you። ያችን አመንዝራ ሴት ጌታ ኢየሱስ ጋር ይዘው መጡና listen፣ የሙሴ ሕግ እንደዚች አይነት ሴት በድንጋይ ተወግራ ትሙት ይላል። ስለዚህ ማንተ ምን ትላለህ አሉት። እነዚህ የከሰሱ ሰዎች ጻድቅ እንደሆኑ ስላመኑ ነው። ኃጢአት እንደሰሩ ቢያውቁ ኖሮ there is no any way ጌታ ጋር ይዘዋት የሚመጡት። ጌታ አንድ ነገር ነው የተናገረው፣ ከእናንተ ኃጢአት የሌለባት ይውገራት አለ። ማለት ምን አለ? እውነት the moment እውነት ሲበራላቸው ያ እውነት ወደ ህሊናቸው ውስጥ ሲገባ ህሊናቸው ምን ማድረግ ጀመረ? መውቀስ። የዛን ጊዜ አንድ በአንድ ሁላቸው ምን አደረጉ? ድንጋያቸውን እየጣሉ ወጥተው ሄዱ። ወገኔ ይሄንን ጦር የሚያስቆመው እውነት ብቻ ነው። የኢህአዴግ መሪ ውስጥ ይሄ እውነት ሲገባ፣ የኦሮሞ መሪ ውስጥ ይሄ ሲገባ፣ የአማራ ውስጥ ይሄ ሲገባ፣ ወንድማ ውስጥ ይሄ ሲገባ እውነት ነው ሰውን አርነት የሚያወጣ ጦርን የሚያስቆም እውነት ነው ወገኔ። ይሄ እኮ ጸብ ያለው በሰማያዊ ስፍራ እንጂ በምድራችን ላይ የሚደረግ ነገር እንዳይመስለን። የዘር ጉዳይ አይደለም። ኤፌሶን ምዕራፍ 2 ቁጭ አርጎ ግልጽ አርጎ ጽፎልናል። በበደላችንና በኃጢአታችን ሙታን ነበርን። በፊት በእንደማይታዘዙት ልጆች አሁን እንኳ በማይታዘዙት ልጆች ላይ እንደሚሰራው መንፈስ አለቃ በፊት ምን አደረግን? ተመላለስን። ወገኔ ይሄን ጦርነት የሚያካሂደው በአየር ላይ ያለው አለቃ የመንፈስ ፈቃድ ነው። ግን ስጋችን available ሲሆን ለእግዚአብሔር እውነት ሳንገዛ ስንቀር ያን ፈቃድ እዚህ ያደርጋል።
ለዚህ ነው ለእግዚአብሔር ተገዙ የተባለው። ለእግዚአብሔር ከተገዛ ለዲያብሎስ እንገዛለን። ዲያብሎስ ደግሞ ስራው ቅድም እንዳለው ነፍስ መግደል ነው፣ ማስተራረድ ነው፣ ክፋት ነው። እንዴ እሱ እኮ በምድር ላይ ያለኛ መኖር አይችልም። መንፈስ ጌታ ኢየሱስ ክርስቶስ እኮ ስጋ ያስፈልገው ወደ ምድር ለመምጣት ለዚህ ነው። አጋንንትም ስጋ ያስፈልገዋል። እሱ መንፈስ ነው። እዚህ ምድር መጥቶ ዝሙት ማድረግ አይችል፣ ሰው መግደል አይችል። The only thing ማድረግ የሚችለው በስጋ ነው። ስለዚህ ለእግዚአብሔር እውነት አንገዛ ስንል ለእሱ available ስለምንሆን ምን ያደርጋል? በእሱ ፈቃድ እንድንመላለስ፣ ፈቃዱ የእሱ ነው፣ ስጋው የኛ ነው። ወገኖቼ እውነት ስራው ምንድነው ሲባል አርነት ማውጣት ነው። አርነት ማውጣት ነው። እውነት አርነት ያወጣል ወገኖቼ። አርነት የወጣ ሰው ደግሞ በጣም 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 የሚመቸኝ ቃል አለ። ሁሉም ይመቸኛል። በጣም አጣጥሜ በሁል ጊዜ በጥንቃቄ እንዲይዘው የሚያደርገኝ ጻድቅ ለእንስሳው ነፍስ እንኳን ይራራል ይላል። አይደለም ለሰው ዘር፣ ለእንስሳ። ጽድቅ ይህንን ነው የሚያደርገው። ጻድቅ ለእንስሳው ነፍስ እንኳ ይራራል። አይደለም በዘረኝነት ሌላው ዘር እንዲያልቅ ሊመኝ ይቅርና ለእንስሳ ነፍስ እንኳ ይራራል። ወገኖቼ ጽድቅ በውስጣችን ሲገባ ይህንን ነው የሚያደርገው። እውነት ስራው ከኃጢአተኝነት እኛን ነፃ ማውጣት ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ ብዙዎቻችን የምናውቀው የኤሊና የልጆቹ ታሪክ፣ እግዚአብሔር ለኤሊ ቃል ኪዳን ገብቶ ነበረ። ለዘለዓለም የአባቴ ቤት ምን ያደርገኛል? ያገለግለኛል ለዘለዓለም። ነገር ግን ምዕራፍ 2 ቁጥር 30 ላይ ሲደርስ እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህ ቤት ለዘለዓለም እንዲኖር ተናግሬያለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝም ይናቃሉና ይህ አይሆንልኝም። Wow ወገኔ፣ እግዚአብሔር አይሆንለትም። የኃጢአት ነገር አይሆንለትም፣ ሊሆንለትም አይችልም። ቢሆንለት ለምን ልጁን ይሰጠን ነበረ? ልጁ በእንደዛ አይነት ጣር እንዲሞት እንዴት ያደርግ ነበረ? ኃጢአትን እግዚአብሔር እኮ ኃጢአተኛን ነው እንጂ የሚታገሰው ኃጢአትን አይታገስም ወገኖች። ኃጢአትን ባህሪው አይደለም፣ ቅዱስ ስለሆነ ከዚህ ከረከሰ ነገር ጋር እግዚአብሔር መስማማት አይችልም። ስለዚህ የኤሊን generation እንዴት እየጠበቀ እንደገደለ እናያለን በመጽሐፍ ቅዱስ። በቤት ሽማግሌ አይገኝም ነው ያለው። እግዚአብሔር አይታገስም ወገኖቼ። ያለ እውነት ወደ እግዚአብሔር መንግስት እንደገባን ነገር ግን መውረስ አንችልም። ለእውነትን መኖር መጀመር አለብን። በስብከት የምንለውጥ ይመስለናል። አይደለም፣ በኑሮ ነው ሰው የሚለወጠው። ስንኖር ይለወጣሉ ሰዎች። ሳንናገር እውነት በራሷ መመስከር ያንተን እግዚአብሔርን እፈልግ። በእኔ ዘመን እንኳን እኔ በልጅነቴ ነው ጌታን የማውቀው፣ 43 ዓመት ሆኖኛል። በኔ generation እንኳ በኔ ትውልድ እንኳ ክርስቲያኖች በአካሄዳቸው ይለዩ ነበር፣ በአነጋገራቸው ይለዩ ነበር። እውነት ስራው መቀደስ ነው ወገኖቼ። እውነት ልዩነት ያመጣል። እውነት ልዩነት ያመጣል። አንድ ጊዜ ለአገልግሎት እየሄድኩኝ በ airlines ውስጥ ስትገቡ "Welcome to this airlines, welcome to this, hi, welcome to this airlines" ይሏቸዋል። እና "Welcome to this airlines" አንድ ሆስቴስ ቆማ ነበርና "Hi" አለችኝ። "Hi, welcome to Delta Airlines" አለችኝ። Thank you ብዬ ገባሁና ተቀመጥኩ። ያቺ ሆስቴስ ወዲያው ተከትላኝ መጣችና እቃዬን እስካስገባ፣ carry-on item ኤን እስካስገባ ጠበቀችና "Hi" አለችኝ። Hi አልኳት። አሁንም hi፣ አሁንም hi፣ አሁንም ተመልሳ መታ hi፣ አሁንም hi። ያለ exaggeration ከ30 ጊዜ በላይ hi አለችኝ። እኔም hi አልኳት እና እያነበብኩ ነበረ። Plane ኑ ተነስቶ እየተረጋጋ እየሄድን እያለ እንደ አጋጣሚ ከኔ ቀጥሎ ያሉት ወንበሮች ክፍት ነበሩ። "If you don't mind, can I sit right here?" አለች። "No, I don't mind, መቀመጥ ትችያለሽ፣ ተቀመጪ" አልኳት። ተቀመጠች። "I hope ጥያቄ እንዳልፈጠርኩብሽ 30 ጊዜ hi ስላልኩሽ" አለችኝ። Actually ጥያቄ አልፈጠረብኝም፣ ግን appreciate አድርጌሻለሁ። እሷ ነጭ ነች፣ እኔ ጥቁር ነኝ እና I appreciate አድርጌሻለሁ actually፣ ምክንያቱም it's nice of you ነው፣ ብዙ ጊዜ ሰላም ስላልሽኝ በጣም nice of you፣ ጥያቄ ሳይሆን የፈጠረብኝ ተደንቄብሻለሁ እና thank you አልኳት። እና ለምን እንዳልኩሽ ታውቂያለሽ አለችኝ። አላውቅም፣ ንገሪኝ፣ ለምንድን ነው ያልሽኝ አልኳት ማለት ነው። ልክ ስትገቢ ሁሉንም hi እንደምለው "Hi, welcome to this airline" ስልሽ hi ስትይ ከአንቺ ውስጥ ወጥቶ ሰላም ወጥቶ እኔ ውስጥ ገባ አለች። በጣም የተማርኩ ነኝ፣ የደህና ቤተሰብ ልጅ ነኝ፣ ንብረት አለኝ፣ ቤት አለኝ፣ ሁሉ ነገር አለኝ። ሰላም ግን የለኝም። I don't even know what to do፣ ምን ማድረግ እንዳለብኝ እጅግ ተጨንቄ ነፍሴ ሁልጊዜ በጭንቀት ነው ያለችው። ስለዚህ the moment hi ስትይ አፍሽ ሲከፈት literally ሰላም ወጥቶ ውስጥ የገባ፣ wow እችን ሴት እየደገምኩ እየደገምኩ ብላት ሰላም ከሷ ውስጥ እየወጣ ይገባብኛል። በቃ በቃ አለኝ። በዘመኔ፣ በቤተሰቤ ሀብት፣ በእውቀቴ፣ በትምህርቴ፣ በቤቴ ያላገኘሁት ይሄን ስለሆነ I wanna make sure የተቻለኝን ያህል መውሰዴን አለች። እምባዬ መጣ። ስለ ክርስቶስ ነገርኳት። ያ ሰላም ክርስቶስ እንደሆነ። ወገኖቼ እውነትን ስንኖረው መናገር ሁሉ እስከማያስፈልገን ድረስ እንዴ የእግዚአብሔር ቃል እኮ ኃይል አለው በራሱ። ደጋፊ አጋዥ አላስፈልገውም። አጋዥ አያስፈልገውም። ከኖረ ኃይሉን ይገልጣል። ኃይሉ ይገለጣል። ወደ እግዚአብሔር መንግስት ሰዎች ስለገቡ የእግዚአብሔርን መንግስት ወረሱ ማለት አይደለም። የእግዚአብሔርን መንግስት የምንወርሰው በኑሮ ነው፣ ለእውነት በመኖር ነው። ለዚህ ነው ጳውሎስ ለጢሞቴዎስ በአንደኛ ጢሞቴዎስ 6:5 ላይ እርሱ ሰዎች ሁሉ እንዲያድጉና እውነትን ወደ ማወቅ እንዲደርሱ ይፈልጋል የሚለው። ምክንያቱም ያለዛ መግባት የገባነውን ያህል መውረስ ስለማይቻል እውነትን በማወቅን ማድረግ አለብን፣ ማደግ አለብን፣ ማደግ አለብን ወገኖቼ። ሁለተኛ ተሰሎንቄ 2:10 12 እና 13ን እንዲሁም ይድኑ ዘንድ እውነትን ባለመውደድ የሚጠፉትን ሰዎች በሚያታልል በተለያየ የክፋት ስራ ይመጣል። ይህም የሚሆነው እውነትን ያላመኑትን ነገር ግን በክፋት ደስ ይላቸው የነበሩትን ሁሉ እንዲፈርድባቸው ነው። እግዚአብሔር እናንተን ከመጀመሪያ አንስቶ በመንፈስ ተቀድሳችሁና በእውነት አምናችሁ እንድትድኑ ምን አድርጓችኋል? መርጧችኋል ይላል። የተመረጥነው ለዚህ እውነት እንድንኖር ነው። ዛሬ ቤተክርስቲያንን አቅም ያሳጣት ነገር ይሄ ነው ወገኖች። እውነትን እንናገራለን፣ እውነትን እንሰብካለን፣ ለእውነት ግን አንኖርም። እውነት practical ነው፣ ኑሮ ይጠይቃል ወገኖች። በእውነት እስካልኖርን ድረስ ወንጌልን አቅም እናሳጣዋለን። ወንጌል አቅም የሚያገኘው እኛ መኖር ስንጀምር ብቻ ነው። ሁላችንም እንጸልያለን ወገኖቼ። የእግዚአብሔር ቃል ነፃ ያወጣል። ከምን? ከኃጢአተኝነት፣ ከኃጢአተኝነት ነፃ ያወጣናል። ያንን ጸጋ ግን experience ማድረግ የምንችለው እሺ ማለት ስንጀምር፣ ስንታዘዝ ነው። ስንገፋ ይሻላል፣ ስንተው ይሻላል ወገኖች። የሚረዳንን ጸጋ experience ማድረግ የምንችለው እኛ ለመታዘዝ ፈቃድ ይፈልጋል። የእግዚአብሔር ቃል ስልጣኑ በሕይወታችን እንዲገለጥ ፈቃዳችንን ሙሉ ለሙሉ ለዚህ እውነት ማስገዛት መጀመር መቻል አለብን ወገኖቼ። በእውነት ምን ያደርጋል? አርነት ያወጣል። ይሄ ከሆነ በእናንተ ህብረት ውስጥ የእግዚአብሔር ሕይወት መገለጥ ይጀምራል። Revival ሰዎችን ይሄ ፈውስ ምናምን በቃ የነብይነት ስጦታ ሰዎችን ወደ እግዚአብሔር ቤት መንግስት ያስገባል እንጂ አያስወርስም።
የሚያስወርሰው እውነት ብቻ ነው ወገኖች። ስለዚህ አጥብቀን እንጸልያለን። ፓስተርዬ ትጸልይልናለህ፣ ሁላችንም እንጸልያለን። ሃሌሉያ።
ሁሌም በቃለ እውነት የምታስገርመን ተሰምቶ የማይጠገበውን ያንተን እውነት በመካከላችን የምትገልጥ አባታችንና አምላካችን እግዚአብሔር እናመሰግንሃለን። ስለዚህ እውነት እንደነቃለን። ደግሞም በዚህ እውነት የምንኖርበትን ጸጋ እንድትጨምርልን እባክህ እግዚአብሔር ሆይ ሰምተን ተገርመን ብቻ እንዳንወጣ በምንሰማው ቃል ወደ ተግባራዊ ህይወት እንደሰማነው ወደ ኑሮ እንድንመለስ እንድትረዳን እባክህን የህይወታችንን አቅጣጫ እንድትለውጠው እግዚአብሔር ሆይ በፊትህ ጸልያለሁ። እውነትህ በህይወታችን ይገለጥ። እውነትን እንኑር፣ በእውነት እንመራ፣ በእውነት እንኑር። እባክህን እግዚአብሔር የዘላለም አምላክ ሆይ የክርስትናችንን ገጽታ እንድትለውጠው ስም ይዘን ስም ተሸክመን ሙት በሆነ ህይወት እንዳንኖር እባክህን በጸጋ እንድትረዳን ጸልያለሁ። አምላኬ እግዚአብሔር ሆይ እኔ በዚህ ቃል በብዙ ተነክቻለሁ፣ ወገኖቼም እንደዚህ እንደተነኩ አምናለሁ። እግዚአብሔር የዘላለም አምላክ ሆይ የሰማነውን ቃል አድንቀን ብቻ ሳይሆን ለመኖር ወስነን እንድንወጣ መንፈስ ቅዱስ እንድትረዳን ጸልያለሁ። ይብቃን ያለፈው ዘመን ተምችና ኩብኩባ የበላው መንፈስ ቅዱስ አንተ ያዘንክበት አንተን ደስ ያላሰኘንበት በቤትህ መኖራችን ትርጉም አልባ የሆነበት ያ ዘመን ይብቃን። በእውነት መኖር እንድንጀምር እግዚአብሔር ሆይ እንድትረዳን እያንዳንዳችንን እንድታግዘን በጸጋህ እንድታነሳን ይህንን ቃል በህይወታችን ተግብረን ነገ እግዚአብሔር ሆይ ፍሬያማ እንድንሆን እንድትረዳን እጸልያለሁ። አምላኬ እግዚአብሔር ሆይ ስለኛ ብቻ አልልህም፣ ነገር ግን በዚህ ዘመን ስላለች ቤተክርስቲያን እጸልያለሁ። እግዚአብሔር ሆይ ማስመሰልን አቁመን መሆንን እንድንጀምር እግዚአብሔር የዘላለም አምላክ ሆይ መንፈሳዊነትን እንደ ትወና ከመቁጠር real ወደሆነ ህይወት መመለስ እንድንጀምር እያንዳንዱን አጥቢያ እያንዳንዱን ሰው እንድትረዳ መንፈስ ቅዱስ እንድታግዝ አገልጋዮችን ፊተኛ የሆነውን እኛን እንድትረዳን ምሳሌነት ያለው ህይወት መኖር እንድንጀምር እባክህ እንድትፈታን እጸልያለሁ። የምንናገር ቃል ከኑሯችን የተፋታ ስለሆነ ኃይል አልባ ሆኗል። ኃይል የለውም እግዚአብሔር የዘላለም አምላክ ሆይ አሁን ግን መኖር ጀምረን ጥቂት እንድንናገር ኑሯችን እግዚአብሔር የዘላለም አምላክ ንግግራችን የተጣጣመ እንዲሆን እንድታግዘን እጸልያለሁ። እባክህን ፍታን። ይሄ እስራት ነው፣ ይሄ መደንዘዝ ነው፣ ለሞት መተኛት ነው። መንፈስ ቅዱስ እባክህን እርዳን፣ እባክህን አግዘን። በቤትህ መኖራችን፣ ዘመን መቁጠራችን፣ ስምን መጥራታችን እንዲሁ በከንቱ እንዳይሆን እስከ መጨረሻ ጸንተን በእውነት ኖረን በአንተ ፊት በደስታ መጠቅለል እንዲሆን ዘመናችን በክርስቶስ ኢየሱስ ስም እንድትረዳን እጸልያለሁ። ራራልን እግዚአብሔር ሆይ እጸልያለሁ፣ እባክህን ራራልን። እምቢተኛነታችንን ተመልከት እግዚአብሔር ሆይ፣ አለመታዛታችንን ተመልከት። በምህረት እየን እግዚአብሔር ሆይ፣ በቃችሁ በለን እባክህ እግዚአብሔር የዘላለም አምላክ ሆይ በምህረት ተመልከተን እየን። በቃችሁ ብለን ህይወታችን ወደ አዲስ ምዕራፍ እንዲገባ እንደገና መኖር እንድንጀምር እንደገና መከተል እንድንጀምር እባክህ እንድታግዘን እማጸንሃለሁ። አብያተ ክርስቲያናትን እርዳ፣ ቤተ ክርስቲያንን እርዳ። እግዚአብሔር የዘላለም አምላክ እውነት ተረግጦ እውነት ተጨፍልቆ እግዚአብሔር የዘላለም አምላክ ሰው ለራሱ ሐሳብና ፈቃድ ለስጋ ለሆነው ነገር ህይወቱን የሚሰጥበት ለክብሩ ነገር ህይወቱን የሚሰጥበት ዘመን ላይ ደርሰናል። እባክህ እግዚአብሔር ሆይ እልከኛነታችንን አቁመን ወደ እውነት እንድንመለስ እርዳን። እግዚአብሔር የዘላለም አምላክ የዛን ነብይ እብድነት በመንገዱ ቆሞ እንደከለከለው እንደዛ መልአክ በፊታችን ቆም ከልክለን በቃችሁ በለን። እግዚአብሔር የዘላለም አምላክ ሆይ እየገባንበት ላለ ድፍረት፣ እየተመላለስንበት ላለ ከንቱ ህይወት እግዚአብሔር የዘላለም አምላክ ዛሬ በመንፈስ እንድትነካን፣ እንድትረዳን፣ ጸጋህ እንዲያግዘን፣ የጣልነውን እውነት እንድናነሳ፣ ስለ ክብራችን የሸጥነውን እውነት እንድናነሳ፣ ስለ ሰዎች የሸጥነውን እውነት እንድናነሳ፣ በአደባባይ የቀበርነውን እውነት እንድናነሳ እንድትረዳን፣ እንድታስጨክነን፣ እውነተኛው የወንጌል ባህሪ፣ እውነተኛው የወንጌል ገጽታ በማንነታችን ላይ እንዲታይ፣ በኑሯችን ላይ እንዲታይ አምላኬ እግዚአብሔር ሆይ ትግል በሌለበት፣ ብዙ መፈራገጥ በሌለበት ጥቂቱ ነገር ብዙ መስራት ይችላል። ወደ ኑሮን መልሰን ከቃል ማለፍ ይሁንልን፣ ከመናገር ማለፍ ይሁንልን። እግዚአብሔር ሆይ ህይወታችን ሸፍቶ ቃላችን በፊትህ ቢያምር ምን ዋጋ አለው? ህይወታችን እኮ በፊትህ ግልጽ ነው። በጨለማ የምንሰራውን በብርሃን የምታይ አምላክ አንተ ነህ። እባክህ እግዚአብሔር የዘላለም አምላክ ሆይ እኔ እንደኔ ላሉ ለአገልጋዮች በፊትህ ጸልያለሁ። በስምህ ለተጠሩ፣ ፊተኛ ሆነው ህዝብን ለማገልገል ለቆሙ ለእነሱ ጸልያለሁ፣ ለእኔ ጸልያለሁ። እባክህ ወደ እውነት መልሰን፣ ወንጌልን ሽጠን ከመኖር፣ ወንጌልን እግዚአብሔር የዘላለም አምላክ ለራሳችን ክብር ከመርገጥ አድነን፣ አውጣን። እግዚአብሔር ሆይ ፍታን ከዚህ ከጨለማ ህይወት። መንፈሴን ካስመረረ፣ መንፈሴን ከቤት ካራቀ እግዚአብሔር የዘላለም አምላክ ብቻችንን እንዲሁ በነጠላ ካኖረን ከዚህ ህይወት ፍታን። እግዚአብሔር ሆይ አንድ ጊዜ አስበን፣ ደግሜ ጸልያለሁ፣ መታሰብ ይሁንልን። ይህንን እውነት እንለማመደው፣ ይህንን እውነት በህይወታችን እንግለጠው። ያኔ ነገር ሁሉ ቀላል ይሆናል። ድምፃችን መሰማት ይጀምራል። እግዚአብሔር የዘላለም አምላክ ሆይ እባክህ መንፈስ ለሌለበት፣ እውነት ለሌለበት፣ ስርዓት ብቻ ለሆነ፣ አንተ ለሌለህበት ነገር ከመሯሯጥ ተመልሰን እንደገና ቆም ብለን መንገዳችንን አይተን ራሳችንን መርምረን ከፍርድ እንድናመልጥ፣ ከፊታችን ካለ ቅጣት እንድናመልጥ እንድትረዳን እጸልያለሁ። እግዚአብሔር የዘላለም አምላክ ሆይ ቃልህን ተለማምደናል፣ ድምፅህን ተለማምደናል፣ እልከኞች ሆነናል። እግዚአብሔር ሆይ ይሄ ደግሞ ያሰብረናል፣ ስብራት በህይወታችን ያመጣል። እባክህ እግዚአብሔር ሆይ እርዳን። ፊተኛ የሆኑትን መሪዎችን እርዳ። እግዚአብሔር የዘላለም አምላክ ሆይ እባክህን አግዘን፣ ፍታን። የምጸልየው ጸሎት ይሄ ነው። ለእኔና ለወገኖቼ ራራ። ይህ ቀን የለውጥ ቀን ይሆንልን። ይህ ቀን የመመለስ ቀን ይሆንልን። እንደ ትናንቱ ሰምተን ተገርመን ብቻ እንዳንወጣ ከዚህ ደቂቃ እና ሰዓት ጀምሮ ተለውጠን እንድንቀር፣ ተለውጠን እንድንወጣ እግዚአብሔር ሆይ እንድትረዳን እጸልያለሁ። እግዚአብሔር ሆይ አይኖቻችንን ክፈት፣ ለህይወት አንቃን፣ መልካም ለሆነው ነገር አንቃን። የተጫነን ነገር ሁሉ በስምህ ስልጣን በክርስቶስ ኢየሱስ ስም የተሰበረ ይሁን። ጥንት አባቶቻችን ስለ እውነት አንገታቸውን በሰይፍ ስለታጡ በመጋዝ ተሰነጠቁ። እነሱ ዋጋ የከፈሉለትን ወንጌል አቅልለን ቀለን እንዳንኖር እባክህ እግዚአብሔር ሆይ በፊትህ ባለ ሚዛንም ተቀለን በሰዎችም ቀለን ገለባ በሆነ ህይወት እንዳንኖር መንፈስ ቅዱስ እንድትረዳን እጸልያለሁ። በቃችሁ በለን፣ በቃህ በለኝ እኔን፣ እህቶቼን በቃችሁ በላቸው፣ ወንድሞቼን በቃችሁ በላቸው። እግዚአብሔር የዘላለም አምላክ ሆይ ሰውን ደስ ለማሰኘት ካለ ሩጫ ፍታን። እግዚአብሔር ሆይ አንተን ማየት እንድንጀምር፣ እውነትን ማንሳት እንድንጀምር፣ እውነትን በአደባባይ እንድንገልጽ፣ ተሸቅጠን ነገርን ሸቅጠን እግዚአብሔር ተደባልቀን ልዩነት በሌለው ህይወት ኖረን ከምናልፍ እግዚአብሔር ሆይ ጥቂቱን ዘመናችንን አንተን ደስ አሰኝተን ለእውነት ኖረን እንድናልፍ መንፈስ ቅዱስ እርዳን። በዚህ በመካከላችን ተገኝታ ይህንን ቃል ያመጣችውን እህቴን ቤቲን ባርካት፣ ኑሯን ባርክ፣ ትዳሯን ባርክ፣ አገልግሎቷን ባርክ፣ መውጣት መግባቷን ባርክ። እግዚአብሔር የዘላለም አምላክ ይህ የእውነት ቃል በብዙዎች ዘንድ በእሷ በኩል ሲነገር እግዚአብሔር የዘላለም አምላክ ሞገስህ በላይዋ እንዲሆን፣ ብዙዎችን አሳልፈህ እንድትሰጣት፣ ብዙዎችን ከቋጠሮ የሚፈታ የእውነት ቃል በአንደበቷ እንድታኖር፣ እህቴን እንድትረዳ ጸጋ እንዲያግዛት በክርስቶስ ኢየሱስ ስም እጸልያለሁ። ስለነበረን ስለዚህ ውብ ስለዚህ ውድ ጊዜ እንባርክሃለን። ከፍ በልልን በክርስቶስ ኢየሱስ ስም አሜን። ቅዱሳን እግዚአብሔር አብዝቶ ይባርካችሁ። ቤትዬ እግዚአብሔር አሁንም ደጋግሞ ይባርክሽ።
አሜን አሜን።
እግዚአብሔር ዘመንሽን ይባርክ፣ መውጣት መግባትሽን ይባርክ። እግዚአብሔር በአገልግሎትሽ አሁንም ያስፋሽ። እንደተናገርሽው በእውነት ብዙዎችን ለእውነት የሚኖሩበትን የጸጋ ቃል እግዚአብሔር በአንደበትሽ ያኑር፣ ለብዙዎች ያደርግሽ። እግዚአብሔር ይባርክሽ።
አሜን አሜን አሜን።
ተባረኩ ቅዱሳን። እሁድ በተለመደው ሰዓት ፕሮግራማችን ይቀጥላል። የዛሬውን ፕሮግራማችን በእልልታ እንጨርሳለን።
ተባረኩ። ጌታ ይባርካችሁ። ሰላም እደሩ።
ተባረኩ ቅዱሳን፣ እግዚአብሔር ይባርካችሁ።
ጌታ ይባርክሽ፣ ዘመንሽ ይባረክ። ተባረኩ ሁላችሁም።
አሜን።